ዶሮዎች በምን ያህል ጊዜ እንቁላል ታቅበው ይፈለፍላሉ?
24 ሰዓት።
ለመብላት አይደለም።
አይደለም።
እንቁጣጣሽ እንኳን መጣሽ በአበቦች መሃል አሸብርቀሽ።
መላላጫ የተሰኘው የዶሮ ብልት ከየትኛው የዶሮ ክፍል አካባቢ ተገንጥሎ ነው የሚወጣው?
አሁን እዚህ የረባት ዶሮ የሚመስል እንኳን የለም ለማሳየት።
ከዚህ እስከ ቦሌ
ማን ያረሰው
የኔማ ፍቄ
ወርቅ የለበሰው ወርቅ የለበሰው ትላለህ።
ስድስት ናቸው አይደለም? ስድስት ዴቭ ሰባት።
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 ከብረው ይቆዩን ከብረው በዓመት ወድል።
ወጥ ረገጥክ የሚለው ፈሊጣዊ አነጋገር ቀጥተኛ ትርጉሙ ምን ማለት ነው?
ስርዓት አጣ።
እኔ ነው።
ቤቶች።
እንደ ማንኛውም ምስኪንስ ዶሮና በግ ሊገዛልን ይገባል።
ቆይ ቆይ፣ ተቃውሞም እኮ ስርዓት
ዶሮ በግም ሊገዛ ይገባል።
ዶሮ እንዴ፣ እኔ በበዓል ቀን ዶሮ ሳጥብልሽ ሁሉ
ዶሮዋን ላቢያጆ ወስደን እናሳጥባታለን።
ግን ደግሞ እሱ ሁሉ ከሚሆን ከዶሮና ከበግ ማለት ነው ፍየል ቢሆን፣ ለምክንያቱም ጥሬውን እንበለው።
ጥሬ
ይኸውላችሁ ግንባር ግንባር የሆነ በግም ፍየልም ዶሮ እጄ ላይ አለ። እናንተ ብቻ በጉዳዩ ተስማሙ።
ዶሮ ማስገባ።
በቃ አለ
ዶሮ የሌለበት አመት በዓል አመት በዓል አይደለም። መገዛት አለበት፣ መገዛት አለበት። አበዙት ጋሽዬ፣ ዘላለም አለማቸውን እዚህ ያለ ዶሮ ሰው እንዴት አመት በዓል
ይኸው ሰምቼሻለሁ፣ ሰምቼ ማናት ዶሮ ያለችው?
እኔ።
አንቺ።
አዎ።
አንቺ ደግሞ ማጠብ
እንዴ ጋሽዬና በበዓል ቀን እንዴ እኔ ባህል ልብስ ለብሼ ዝንጥ ብዬ ነው የምዋለው።
ኧረ እባክሽ ታዲያ laundry ወስደሽ አታሳጥቢያትም?
በጥሬው።
Laundry ወስደሽ አሳጥቢያታ ዶሮዋን።
ይመቻት ጋሽዬ።
ግንባር ያልከውንም ሰምቻለሁ። አንተ ግንባራም፣ ይኸውልህ ከግንባራም ፍየል ጋር አላትምሃለሁ።
ፍየሏን ረሳ።
ጋሽዬ፣ እኔ ማንም ሰው ዶሮና በግ አጥቶ አያውቅም። በአውደ ዓመት እኔ ዶሮና በግ የለውም በቃ።
አንቺ ደግሞ ዶሮ ዶሮ ነሽ።
ኧረ እዚህ ሌላ ቦታ ነው ያለነው። ስርዓት ያዥ። ምን
እንደሱ እንኳን አይሆንም።
እንደዚህ የሚባል የለም ጋሼ።
እንደሱ አያደርገውም።
በቃ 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 በቃ።
እሺ።
ኑና የምትፈልጉትን በዝርዝር አቅርቡ።
እሺ።
አይቻልም። እ? ኧረ እባክሽ፣ ኧረ እባክህ፣ ኧረ በቃ እሺ። እኔ የምልህ ዴቭ፣
ምንድን ነው ጥልዬ? ምን ሆንክ?
ምንድን ነው ምን ሆንክ የምትለኝ? ይሄ አባይ ቲቪ ነው አይደለም?
እውነት ነው።
ይሄ ማን ይቀነስ ፕሮግራም ነው አይደለም?
እውነት ነው።
ታዲያ እኔ ዘሩ ሞላ ኃይሌ በዚህ ውስጥ ምን አገባኝና ነው እኔን ገንዘብ የሚጠይቁት? ያው ጠይቁት፣ ጠይቁት፣ ጠይቁት። ይሄ ዘሩ ሞላ ኃይሌ ቤት አይደለም። ይሄ ዘሩ ሞላ ኃይሌ ቤት
በሰው እንጀራ ላይ አይግቡ እንዴ?
እሺ ማንን እንጠይቅ?
ምንድን ነው?
እንትኑ ነው አንዳንድ ነገሮች ይሟሉልን።
ምኑ?
ዴቭዬ፣ አለ ዶሮ አለ በግ እንዴት አይነት አመት በዓል ነው
እድሜ ለማን ይቀነስ? ሁሉንም ያሟላል። ይህ አባይ ቲቪ ነው፣ ያሟላል።
ግድ የለም፣ ለእኔ ስጠኝና እኔ እሰጣቸዋለሁ።
እንዳሰጥ እንዳሰጥ አይሆንም።
ነው ስንት ዓመት አብረን ኖረን ዛሬ
ጥልዬ አታስብ። ይህ አባይ ቲቪ ነው። ማን ይቀነስ የሁላችሁንም ፍላጎት ያሟላል። እናንተ ዋናው እንኳን መጣችሁ፣ እንኳን አደረሳችሁ።
ምንድን ነው ዘሩ ቤት ዕቃ ሁልጊዜ ጭቅጭቅ አይጠላውን? አንተ ምንድን ነው የሚያንጫጫችሁ እንደዚህ? የለም እንደ ዘሩ
ብለን ብለን መጣን።
እንዴት አገባኝ?
ቆይ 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 ቆይ።
እማማሉ ብለን ብለን መጣን ብለን አባባሉ ብለን።
እሰይ እሰይ።
አበባየሆሽ አበባየሆሽ ባልንጀሮቼ ግቡ በተራ፣ እንጨት ሰብሬ ቤት እስክሰራ፣ እንኳን ቤትና የለኝም አጥር፣ እደጅ አድራለሁ ኮከብ ስቆጥር፣ ኮከብ ቆጥሬ ስገባ ቤቴ ትቆጣኛለች የእንጀራ እናቴ። አደይ የበሙዳይ ኮለል በይ ሽት አበባ ሽት አበባዬ እቲ አበባ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ። አይ።
መስቀለታ የደመራ ጎለችኝዬ በላ በላ ሁሉም አንስቶ ጎኔን አለ ከጎኔ ጎኔ።
ዝርዝር አላችሁ? ዝርዝር አላችሁ ወይ?
መቀነቷን ይሸታል አለ እሷን እሷን አደይ የበርሙዳይ ኮለል በይ ይሸታል ዶሮ ዶሮ ይሸታል ዶሮ የማምዬ ዶሮ ይሸታል ጠጅ ይሸታል ጠጅ ጠጅ የአባብዬ ጠጅ ከብረው ይቆዩ ከብረው በአመት ወንድ ልጅ ወልደው 30 ጥጆች አስረው ከብረው ይቆዩን ከብረው ከብረው ይቆዩን ከብረው።
እሰይ እሰይ፣ ያሳድጋችሁ። አመት አመቱ ያድርሳችሁ፣ ያሳድጋችሁ።
ዓመት ያድርሳችሁ። አብዬ ባንተ ያምራል። መርቅ።
መረኩ እኮ። አመት አመቱ ያድርሳችሁ። የከርሞ ሰው ይበላችሁ፣ ያሳድጋችሁ፣ ትምህርታችሁን ይግለጥላችሁ፣ አገራችን ሰላም ያደርግልን። የዛሬ አመት እንገናኝ። መልካም በዓል።
ክቡራት ክቡራን የአባይ ቲቪ ወዳጆች እንኳን ለ2017 አዲስ ዘመን በሰላም አደረሳችሁ። ዛሬ ፕሮግራማችንን እንዲህ ባማረ መልኩ በአባቶች ምርቃት ጀምረናል። በአባቶች
አዎ፣ ልጆች አይደሉም፣ አባቶች ናቸው። ሁሉም አባቶችና እናቶች ናቸው ያሉት ሁሉም።
በአባቶች ምርቃት ጀምረናል። ሞቅ ደመቅ ያለ ፕሮግራም እናደርገዋለን። እንኳን አደረሳችሁ። ሰላም፣ ፍቅር፣ ጤና ለዓለም ሁሉ ይድረስ። አብረን እንኑር፣ አብረን እንክረም። አቦ ማንም አይቀነስ፣ ማንም አይቀነስ። ይህ በተወዳጁ የአባይ ቲቪ በዕለተ አዲስ ዓመት በ2017 በመጀመሪያው ቀን ወደ እናንተ የሚቀርበው ደማቁ ፕሮግራማችን ነው። እኔ ዳዊት አባተ እባላለሁ። ማንም አይቀንሰኝም። ከፊት ለፊቴ አቤት።
አይ እዚህ ጋር ያለ ሰው ማን ይቀንሰዋል?
ብትቀንሰውም አንዴ አይወርድም። ብትቀንስም ይሄን እየቆራረጥክ እንጂ እንዳይወርድ።
ዛሬ ከፊት ለፊቴ የተወዳጁ የተናፋቂው ረጅም ጊዜ ያሳደገን ልበል ያሳደገን የምንናፍቀው የቤቶች ተከታታይ ሲትኮም ተዋናዮች ከፊት ለፊቴ ይገኛሉ።
ይቻላል።
እንኳን ደህና መጣችሁን በላቸው፣ እንተዋወቃቸው። እኛ እናውቃቸዋለን፣ እናንተም ታውቃላችሁ። ግን ለደንቡ ያህል እስኪ እንተዋወቅ።
ቴድሮስ ፍቃዱ እባላለሁ።
ቴድሮስ ፍቃዱ፣ ስራስን በደንብ አስታወቅ እባክህ። CV ህንም አሳውቀን። ምንድን ነው እሺ፣
ቁመት? አይሞላም።
እሺ፣ ከስንት?
Almost ከ10 ዓመት በላይ በቤቶች ድራማ የአሹን ገጸ ባህሪ ስጫወት ነበረ ከነዚህ ውድ ቤተሰቦቼ ጋር ማለት ነው። አሪፍ ጊዜ ነበረ። እንግዲህ በቤቶች የሚያውቁኝ ሰዎች በትወና ነው የሚያውቁኝ። ከዛ ውጭ ደግሞ በተለያዩ ስራዎች በዝግጅትም በጽሁፍም እሰራለሁ። ይህን ይመስላል።
እንደዚህ አይነት ታዳጊ ልጆች ላይ እኮ የማይሆን እርምጃ ወስጄ እኮ እኔ የምሳሳት ልጅ አይደለሁም። ሸቤ ገብቼ እኔ ቤተሰቤን መበተን ፍቅሬን መበተን ምናምን እኮ አላስብም። ግን ትንሽ ማለት ለሽ ለሽ አድርጌ መቀጣጫ ነገር ነው የምፈልገው።
Nice። እንኳን አደረሰ ቴዲ።
እንኳን አብሮ አደረሰ።
ፍቃዱ ፋሲል እባላለሁ። በመጀመሪያ ለአዲሱ ዓመት እንኳን አደረሳችሁ ማለት እወዳለሁ። በቤቶች ድራማ ለ12 ዓመት ያክል በዛብህ።
ወንዝ ለወንዝ መሄዳችሁን አቁሙና እንደ ትልቅ ሰው እንደ ተማረ አስቡ። እኔ ግቤ ያልኩት ወደ አላማዬ ለማለት እኮ ፈልጌ ነው። ጉዞዬን ጀምሬያለሁ፣ ማንም አያስቆመኝም። አለቀ።
ከምንም እስከ ጢም፣ ከምንም እንኳን አደረሰ አባት። እሺ።
እሺ፣ በቅድሚያ እንኳን ለ2017 አዲሱ ዓመት አደረሳችሁ፣ እንኳን አሻገራችሁ አሻገረን ማለት እፈልጋለሁ።
Nice።
እንኳን አደረሳችሁ። ስሜ ያለምወርቅ አንሙት ይባላል። ቤቶች ላይ እንግዲህ እነኝን የመሰሉ ውድ ከሆኑ family ዎች ጋር የተቀላቀልኩት እንግዲህ እኔ ልጅ ሆኜ high school ተማሪ ሆኜ እያየኋቸው አድጌ መጥቼ ነው የተቀላቀልኩት። አሁን 8 ዓመቱ ነው።
አይባልም ቴዲ፣ ዝም ነው የሚባለው።
አይ no፣ አይ ልክ ናት እኮ ነጥልሽን ነው።
አንተን አይጨምርም ማለት ነው። ይሆነልህ።
እሺ።
So አሁን 8 ዓመት ሆኖኛል አብሬ ተቀላቅዬ ቤተሰብ ሆኜ ደስ ብሎኝ እየሰራሁ እገኛለሁ ማለት ነው።
ባልሽ ግን ምን ሆኖ ነው? ወይ ወንዶች፣ ወይ ወንዶች፣ ፊትሽ እንደዚህ ሆኖ አይቶ እንዳላየ መሆኑ አግባብ ነው? እኔ ወድጄ ነው እንዴ ጥርሴን እንዳደገኛ አጥር ሽቦ እንደዚህ ጥፍንቅ አድርጌ ያሳሰርኩት?
Nice። እንኳን ደህና መጣሽ።
አመሰግናለሁ። እንኳን ለ2017 አዲስ ዓመት በሰላም አደረሳችሁ፣ በሰላም አደረሰን።
አሜን።
እኔ ጥላሁን ጉግሳ ነኝ። በቤቶች ድራማ ላይ የዘሩ ሞላ ኃይሌን ገጸ ባህሪ ወክዬ የምጫወት የድራማው ደራሲም ዳይሬክተርም ፕሮዲውሰርም ነኝ። እርግጥ አሁን ሌሎች ጸሐፊዎች አሉ፣ ሌሎች ዳይሬክተሮችም እየተመደቡ እየሰሩ ነው። እሷ በጣም ቅድም እንደተናገረችው በልጅነቷ ገና እያየች ባለችበት ጊዜ ቤቶችን influence ያደረጋት ቴዲ ነው እና መልካም በዓል። አመሰግናለሁ። ትላለች እቺ አንድ ዶሮ መሆኗን ነው እንዳያየሽው። ዶሮ እኮ 12 ብልት አላት። 12 ብልት ቀላል ነው እንዴ? ምን እያልሽ ነው? እዚህ ቤት ደግሞ ዶሮ የማይበላ ሰው አለ። ኧረ እንደውም ይተርፈናል።
እንኳን ደህና መጣህ። ቤቶች ላይ ግን ስንት ዓመት እንደተወነ አልነገረንም።
አይ እሱ
አንተ 10 አልከኝ፣ 12 አለኝ፣ 8 አለችኝ።
16 ገደማ ነው እሱ።
ያኔ ቤቶች አልነበረም። ቤቶች አሁን 12ኛ ዓመቱ ነው።
ያው
ስለዚህ 12 2 ዓመት ከምናምን የት እንደገባ አይታወቅም።
ከቅድመ ዝግጅት ጀምሮ
ዱርዬ ነገር ነው፣ ጠፍቷል።
እሺ
አሹ ማለቴ ነው።
አቤት።
እንኳን አደረሰዎት።
እንኳን አብሮ አደረሰን።
ደርሰሃል?
አዎ፣ እግዚአብሔር ይመስገን፣ እግዚአብሔር ይመስገን በቸርነቱ።
አሜን።
ለመላው ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ እንኳን ለ2017 በሰላም አደረሳችሁ ማለት እፈልጋለሁ። እኔ እንግዲህ ቤቶች ላይ የነበረኝ ቆይታ ከሌሎች ያልተናነሰ ረጅም ጊዜ ነው። የልክ አስገባቸው የተሰኘ የደላላ character ነው። ምን ነው ችግር አለ?
አይ ልክ አስገባቸው
አልሰራሁትም እንዴ? እና እኔም ምንድነው እነ አሹን እያየሁ ነው ገና እንዲህ እነ ንጹን አይ እውነት ቤት ሆኜ እንዲህ በቃ በጣም ፈልግ ነበር መግባት። እንደ አጋጣሚ ጠሩኝ ገባሁ እና ደስ ነው ያለኝ። እና ይሄ ፍቅር የሆነ ቤት ይኸው እንግዲህ ይህን ያህል ጊዜ እንድንቆይ አድርጎናል። ጥሌ በዚህ አጋጣሚ እግዚአብሔር ይስጥልን፣ የእሱ ብርታት ነው እኛን እዚህ ያቆየን እስከ ዛሬ ድረስ ለማለት እፈልጋለሁኝ። አመሰግናለሁ።
የዚህን ሰፈር ዋጋ ስፈልግ መሬት አወርደዋለሁ፣ ሲያሻኝ ደግሞ ሰማይ ሰቅለዋለሁ።
ወይዬ ወይዬ ኑሪልኝ።
ወይዬ ዴቪዬ አለሁልህ። በመጀመሪያ ለመላው የኢትዮጵያ ሕዝብ እንኳን ለአዲሱ ዓመት 2017 በሰላም በጤና አደረሳችሁ አደረሰን እላለሁ። አዲሱ ዓመት ሰላም፣ ፍቅር፣ ጤናን ይዞልን እንዲመጣ እመኛለሁ። በተለይ በተለይ ሰላምን ያመጣልን ዘንድ እለምናለሁ እግዚአብሔርን። እንግዲህ ንጹህ ኃይሌ እባላለሁ። አብዛኛው ሰው ግን ያው ሻሼን ነው የሚያውቃት። አዎ ሻሼን ነው የሚያውቃት። ቤቶች ላይ
በእንግሊዝ ፕሪሚየር ሊግ ሻሼ የሚባል ማናት?
አዎ
ዩናይትድ ነው።
እኔ አላልኩም። እሺ
ሻሼ እና 12 ዓመት ያው እኔና በዜ 12 ዓመት ቆይተናል።
እሺ።
ከዛ በፊት የነበረም ጊዜ ነበረ። ያው ከህዝብ ወደ ህዝብ ከመምጣቱ በፊት ነበረን አይደል ጥልሽ አንድ ዓመት። ስለዚህ 13 ዓመት በለው ያው ወደ ህዝብ ከመጣ በኋላ ህዝብ ካየው ነው 12 ዓመት የሆነው እንጂ ከዛ በፊት አንድ ዓመትም ነበረ። እኔ በዚህ ጥልሽ ማለት ነው 13።
የእኔና ያንቺ ፊት ማየትም የለም። አቢን አታያትም? ዘንጦ ጥላ ይዞ walk እያደረገ የሚሄድ ጅብ ፊት እኮ ነው ያላት። ዋናው ለፊትሽ ፊት አለመስጠት ነው።
የሚገርም 13 ዓመት አንድ ቤተሰብ wow! አባባ ደህና ኖት?
አቤት። ልጄ እንዴት እንኳን አብሮ አደረሰን።
እንኳን አደረሶት። እሺ
እንኳን ከዘመን ዘመን አሸጋገራችሁ። አርቲስት ሽመላሽ ይሉኛል እኔን። የአርቲስትነት ማዕረግ ህዝብ ነው የሰጠኝ። ሽመላሽ ለጋስ እባላለሁኝ። በቤቶች ድራማ የአብዬ እርገጤን ገጸ ባህሪ ይዤ ነው የምጫወተው። አብዬ እርገጤ እርገጣቸው ኃይሌ ይባላል።
እርገጤ አድርገዋ።
አዎ እርገጣቸው ኃይሌ ይባላል። የእሱን character ይዤ ነው የምጫወተው። ጥልሽ ይኸው ሲጀመር ጀምሮ ነው ማለት ይቻላል። ያው ቆንቋና ነው እንጂ ያው አብረን ኑረናል። ትንሳኤ እና
ዘሩን ነው ጥልሽን
አንድ ላይ
ያልከው ዘሩ አሁን እችን ነገር ለይልኝ።
አንድ ላይ መታቸው።
ማን ነው እሱ?
ምንድን ነው ችግር አለ እንዴ?
እኔ ምን አውቃለሁ?
ዘሩን ነው።
ዘሩን በል።
ዘሩን ነው። ዘሩ ቆርቋና ነው። ያው ይዤለት ካልመጣሁ መቼም እንዲሁ ይዤ እመጣለሁ እኮ ደግሞ በግ ይዤ እመጣለሁ፣ ፍየል ይዤ እመጣለሁ፣ እህል ይዤ እመጣለሁ። ግን አያመሰግነኝም። ይሄን ያህል 13 ዓመት እንዳሉ እንደተባለውም አብረን ቆይተናል። አይ የከተማ ሰው ከተማውን እንደው አበባ በአበባ ፎቅ በፎቅ አድርጎት የለም። ጥሩ ነው። ይሁን ጥሩ ነው ለዓይን ማረፊያ። ይበልጥ ደግሞ ስንዴ ወይ በቆሎ ቢዘራበት እንዴት ባማረበት ነበር።
Nice። 13 ዓመት በጽናት አንድ family አንድ ቤተሰብ ሆነው የቆዩትን የቤቶች ተከታታይ ድራማን ቤተሰቦች ይዘን ቀርበናል። እንኳን አደረሳችሁ፣ እንኳን አደረሰን። ቤቶች ድራማን ስናስብ አዲስ ዓመት በመጣ ቁጥር ሁሌ የሚያመን ከጎናችን የተለየችውን እህታችንን የምንወዳት ፈርጧን እውቅ ተዋናይ ሰብልዬን ነፍስሽን በአጸደ ገነት በሰላም ያሳርፍልን። የቤቶችም የአባይ ቲቪም ምኞት ነው። ነፍስሽን ይማረው። እስኪ አንዴ ከይቅርታ ጋር የህሊና ጸሎት እናድርግ። ነፍስ ይማር። ነቃ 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 ነቃ። ግዴታ ማንሳት ስላለብን ነው። ፈርጥ ነበረች። ቤቷን ስናስብ ስለምናስባት ነው። ግዴታ ነው። Vibe ኡን ለመረበሽ ፈልጌ አይደለም። እሷን ሳናስብ ይህን ፕሮግራም ብናስኬድ ጥሩ አይመጣም ብዬ ስላሰብኩ ነው። ይቅርታ። ከኔ ጋር ናችሁ። እንኳን አደረሳችሁ።
እንኳን አብሮ አደረሰን።
አሁን ወደ ውድድራችን እንሄዳለን። ዝግጁ ናችሁ? እንደተነጋገር ነው። ጥያቄያችንን ከቴዲ ነው የምንጀምረው። 2 ደቂቃ ከ30 ሰከንድ አላችሁ። ጥያቄያችሁን ፈጠን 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 እያላችሁ መልሳችሁ ያልገባችሁ ጥያቄ ካለ ይለፈኝ ማለት መብት አላችሁ። ቴዲ ይለፈኝ ካለ ወደ ፍቄ ይሄዳል። አንዱ ጥያቄ ሰባታችሁ ጋር ይደርሳል። ቴዲ ዝግጁ?
በቃል ነው በጽሁፍ?
ቴዶ እሺ፣ ዳቦ ለመስራት ምን ምን ያስፈልገናል? ቢያንስ ሶስቱን ጥቀስ ወይም ጥቀሽ።
ዱቄት፣ ውሃ፣ እሳት፣ ምጣድ፣ ምጣድ።
ዱቄት፣ ውሃ፣ እሳት፣ እሺ፣ መጋገሪያ ምጣድ ልክ እኮ ነው።
ከዛ
ዋናው ነገር አይቻልም መነጋገር። ቢጫ ያለ ቀይ ያለ
እንጨት። እሺ፣ እሺ። ከዛ
እንጨት፣
ጨው፣ ጨው።
እሺ፣ ለማንኛውም ሙሉ ነጥብ እሰጠዋለሁ።
ዋ ዋ ዋ ዋ ዋ! ባንክ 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 ባንክ።
ዋናው ግን እርሾ ነው። እርሾ ከሌለ ዳቦ ሊጡ እንዴ ኩፍ ይላል።
አይ አሁን እኮ አለ።
አንድ ራሱን ሳተ፣ ኩበት ራሱን ሳተ። እሱን አልከ።
እሺ ፍቄ ባንክ ብሏል። ወደ ፍቄ ሄዳለሁ። ፍቄ በደንብ ስማኝ፣ አንድ ጊዜ ነው የምናገረው። ባለቤቴን ከ10 ዓመት በፊት የመስቀል በዓል ለማክበር ወደ መስቀል አደባባይ ላይ አያቻት ሎሚ ወርውሬባት ነው የተዋወቅነው። የጥምቀቱንም ስትጠመቅ ውበቷ ማርኮኝ ነበር በጣም። አሁን ከተጋባን 7 ዓመታችን ነው። በፍቅር ምን ያህል ጊዜ ቆየን?
አያላገባ
3 ዓመት።
3 ዓመት።
ቆይ ይመጣል አንቺ ጋር ችግር የለም።
10 ዓመት።
አይደለም።
3 ዓመት።
5።
እኔ ምን አውቃለሁ?
አንተ ጋር ይመጣል ጥያቄው። እሱ ነው።
ዞረ እንዴ?
አዎ።
7 ነዋ።
አይደለም። ጥያቄውን በደንብ ብትሰማኝ ያልኩ ለዚህ ነው። ባለቤቴን የዛሬ 10 ዓመት መስቀል በዓል ላይ የተዋወቅነው ምን ወርውሬባት አለ?
ሎሚ።
ጥምቀት ስትጠመቅም በጣም ማርካኝ ነበር አለ። ጥምቀትና ሎሚ ያለው የጥምቀት በዓል ላይ እንጂ መስቀል ላይ የለም ነው መልሱ።
ተው እንጂ እንደዚህ አይነት ልክ አይደለም።
ገባ።
ገባ። እሺ ዓለም፣ ጠጅ ለመስራት ከሚያስፈልጉ ግብአቶች ቢያንስ ሶስቱን ጥቀሽ።
ማር፣
ማር፣
ጌሾ፣
ጌሾ፣
ጌሾ፣ ብቅል።
ብቅል።
ሶስት ተባለ።
ቢያንስ ጠርታለች።
ባንክ።
ትክክል ተመልሷል። ባንክ።
ባንክ ባንክ ይሄ ነው።
ዋናው ግን ውሃ ነው። ውሃ ያስፈልጋል።
ባንክ ግን ዋናው ነገር በቃ ባንክ ነው።
እሺ ጥሌ፣ ዶሮዎች በምን ያህል ጊዜ እንቁላል ታቅበው ይፈለፍላሉ?
24 ሰዓት።
ለመብላት አይደለም።
አይደለም ነው፣ ለመፈልፈል ታቅፈው ማለት ነው።
ምኑን ገና እሱን እየመካ
ወደ አንተ መጣ ጥያቄው።
ትንሽ ቀን ነው፣ እንደ ሙቀቱ ነው፣ እንደ አካባቢው ሙቀት እና እንደ ዶሮዋ ሙቀት ሳምንት።
7 ቀን ማለት ነው።
ዶሮዎች ነው ግን ያልከው፣ ሴት ዶሮ ናት እንቁላል ዶሮዎች አደ ሴት ናታ፣ ሴት ወንድም ሴትም ይሆናል።
ዶሮዎች ነው ያልኩት።
ዶሮዎች።
ሴት ዶሮዎች። እሺ።
ሴት ዶሮ 21 ቀን።
ሴት ዶሮ 21 ቀን ነው። በትክክል ተመልሷል። ባንክ ባንክ ብሏል ሽሜ።
ግብርና ላይ ጎበዝ ነሽ ማለት ነው። ያልታወቀ ሙያ ተገለጠ።
እሺ ሽሜ፣ ለአዲስ ዓመት መድፍ የሚተኮሰው የት ነው? ስንት ጊዜስ ይተኮሳል?
እንደ በዓሉ 21 ጊዜ አለ፣ 9 ጊዜ አለ።
ለአዲስ ዓመት የት ነው የሚተኮሰው ቦታው?
21 ጊዜ። እኔ ሌሊት ነው የሚተኮሰው እናውቃለን።
ቦታውን ነው ዋናው።
አዲስ አበባ ነው አሁን
እኮ ቦታው specific ቦታውን ንገረኝ።
መድፍ ተራ።
ንገረው።
እሺ ቴዲ፣ እሱ ማገዝ ትችላላችሁ።
ከሸራተን።
21 ጊዜ በሉ ይመጣል። ጥያቄ ካልተመለሰ ቀይ አለ፣ ቢጫ አለ፣ ቢጫ አለ።
ከየት ነው?
21 ጊዜ።
ከቤተ መንግስት ነው። ከቤተ መንግስት።
አይደለም፣ ጃን ሜዳ ነው። በትክክል ተመልሷል። ጃን ሜዳ ብሏል። ጃን ሜዳው ልጅ።
ባንክ በል።
ሳትመልስ ባንክ አለ እንዴ?
ይኸው አባሮታለሁ። አንቱ አባሮታለሁ እንዴ ይከባ።
አሁን አመለጠ ምንድን ነው?
ኧረ አላመለጠንም፣ እዛው ላይ ነን።
እሺ አለም፣ አንቺ ጋር ነው ጥያቄ።
እሺ።
ቀይ ዶሮ ወጥን የሚያቀላው በርበሬ ነው ካልን አልጫውን ወጥስ ምንድን ነው ከለሩ የሚቀይረው ወይ ቢጫ የሚያደርገው?
እርድ።
አንቺ እንደጠየቅኩት በትክክል ተመልሷል። እርድ ነው።
ባንክ።
ባንክ ብሏል።
አዎ።
ጥሌ፣ ሰዓታችሁ አልቋል። እስኪ ለራሳችሁ አንዴ ሞራል። በዚህ በመጀመሪያው ዙር አምስት ጥያቄ መልሳችሁ 1,000 ብር አግኝታችኋል። 1,000 ብር አግኝታችኋል። 1,000 ብር ወደ ቤቶች ባንክ ገቢ ሆነዋል።
እኔ ጋር
አሁን በማን ይቀነስ የጨዋታ ህግ መሰረት ወደ ሁለተኛው ዙር እንሄዳለን። ከዛ በፊት ግን ከእናንተ ውስጥ አንድ ሰው እንቀንሳለን። የዚህ ዙር ጠንካራ ተወዳዳሪ ወይም ጠንካራ መላሽ ዓለም ነበረች። ዓለምን መቀነስ በፍጹም አይቻልም። ዓለም ግን የፈለገችውን ሰው መቀነስ፣ ዓለም የፈለግሽውን ሰው መቀነስ ትችላለሽ። ማን ይቀነስ? ስም ጻፉልኝ። የራስን ስም መጻፍ አይቻልም። ዓለምን መጻፍ አይቻልም። እሷ የፈለገችው መጻፍ ትችላለች። ክቡራን የአባይ ቲቪ ተመልካቾች፣ እንኳን ከዘመን ዘመን አሸጋገራችሁ። እንኳን 2017ን በሰላም በጤና አሳየን። ሀገራችን በ2017 ሰላም የምትሆንበት፣ ክፉውን የማንሰማበት፣ ዳሯን እሳት መሀሏ ገነት ሆኖ የምትጠበቅበት የምትባረክበት ዘመን ያድርግልን ይላል አባይ ቴሌቪዥን። ማን ይቀነስ? አውጡት፣ አውጡት፣ አውጡት። ስንቴ ሽሜ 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 ሽመል እኔ ኧረ እኔ እዛ ለምን አትሰጠውም? የ2017 ይሄ ወረቀት አለ ስዕሉ ለምን አትሰጠውም?
እና
እሺ ያው ተቀበል። ይዘህ ሂድ፣ ይዘህ ሂድ፣ ስጦታ ነው። እሺ በክብር አስቀምጡልኝ፣ በክብር አስቀምጡልኝ። ጋሽ መላሽ ከዚህ የሆነ የፈለግከውን ጨዋታ መጫወት ትችላለህ።
ቆይ እየበላሁ ነው።
እሺ አሁን ወደ ሁለተኛው ዙር ውድድራችን ላይ መተናል። በዚህ በሁለተኛው ዙር ውድድራችን ላይ 2 ደቂቃ ከ20 ሰከንድ አላችሁ። ሰዓታችሁ ተጠቀሙበት። አንድ ሰው ሲቀነስ 10 ሰከንድ አብሮ ስለሚቀነስ 10 ሰከንድ ከጋሽሜ ጋር ተቀንሷል። ጋሽሜ የሚያውቁት ጥያቄ ካለ እንዲመልሱ ማድረግ ትችላላችሁ። እንጀምራለን። ሰዓታችን ያለቀው ጥሌ አንተ ላይ ነው። ስለዚህ ጥያቄ የምጀምረው ከአንተ ነው። ዝግጁ ነህ? አዎ ብሏል። ጥሌ፣ ከኢትዮጵያ ውጪ መስከረም 1ን ወይም አዲስ ዓመት እንቁጣጣሽ የምንለውን የሚያከብር አንድ ሀገር ጥቀስ። ልክ እንደ ኢትዮጵያ መስከረም 1።
አርመን።
አርመኖች አይደሉም።
ግሪክ።
በቃ አንድ እድል ነው የምሰጥህ። አርመኖች አይደሉም። መስከረም 1 ልክ እንደኛ በእኛ አቆጣጠር መስከረም 1 የሚያከብሩ አሉ።
እስራኤል።
አይደለችም።
እስራኤል ነበር ነው የሚለው።
ራሽያ።
አይደለችም።
ኤርትራ።
ኤርትራ ናት። በትክክል ተመልሷል።
ባንክ።
ጥሌም እንዳለ ታውቃለህ? እንዲህ ልጅ እንዲህ በእውቀት የተሞላ ልጄ እንደዚህ
አዎ እዚህ ደርሷል።
እሺ ዓለም፣ እንቁጣጣሽ በምን ወቅት ነው የሚከበረው? ወቅት ነው የጠየቅኩሽ።
በመስከረም።
ወር አልጠየቅ፣ ወርና ወቅት ይለያያል።
ምንድን ነው ወቅት ማለት?
ጥሬ ገብቶታል።
አንድ ነው አይደለ? አንዴ ነው መጥራት የምችለው።
አዎ አንዱን።
ጸደይ።
እ?
ጸደይ።
ጸደይ ነው በትክክል።
ባንክ። እያደገ ነው፣ እያደገ ነው፣ እያደገ ነው።
ይሄ የቤተሰብ ጥምረት ይባላል።
በጣም ከባድ ነው።
እሺ ስንቴ መላላጫ ታውቃለህ?
ወዬ። አዎ የዶሮ።
አዎ። እና የበግ አለ እንዴ መላላጫ?
ታዲያ መላላጫ ታውቃለህ አልከኝ እኮ።
እና የዶሮ ትላለህ? አዎ ነው የሚባለው።
የዶሮ።
መላላጫ የተሰኘው የዶሮ ብልት ከየትኛው የዶሮ ክፍል አካባቢ ተገንጥሎ ነው የሚወጣው?
አሁን እዚህ የረባ ዶሮ የሚመስል እንኳን የለም ለማሳየት። ከጎን።
ጎን ምንድን ነው? እግሩ?
አይደለም፣ ከዳሌ፣ ከዶሮ ዳሌ።
እዚህ አንጀት ውስጥ ነገር ነው ያለችው። እንዴት ብዬ ልበል? ከፈረሰኛ ስር እንዲህ ስትከፍለው መሀል ላይ ውስጥ ነው የምታገኛት።
ምንድን ነው ቦታው ነው የሚባለው? ከምን ስር ነው የሚባለው? ከውጭ ከዶሮ አካል ንገሪኝ።
እንዴ ከዶሮ አካል ሽም እንትናታ በቃ መላላጫ መላላጫ እኮ ናት። ኩላሊት ናት።
ታፋ።
አይደለም፣ ታፋ አይደለም፣ ታፋ አይደለም፣
መላላጫ ብሎ ታፋ
አይደለም።
እሷ እኮ ደርሳበታለች።
ውስጥ ነው ይኸውልህ፣ እንትን ፈረሰኛ እንዲህ ስገነጥለው መሀል ላይ ነው የምታገኛት እኮ፣ ኩላሊት አጠገብ ናት።
ከምን ስር ነው ያለው?
ክንፍና ክንፍ ነው።
ከክንፍ ስር ነው ጋሽ ከክንፍ ስር ነው የሚገኘው። እሺ።
ጎሽ አብዬ ጎሽ።
ምን አገባኝ?
እንትንስ እሺ፣ አሁን ባንክ ማን ነው የሚለው?
ምን አገባኝ እኔ ካላለ ሰውየው።
ባንክ ምን ሆነ ነው?
ባንክ ብሏል ቴዲ። እሺ ቴዲ፣ ለበዓል ከወንድሜ ጋር አምስት ሰዎች ወደ ቤታችን መጡ። በልተን ጠጥተን ከተጫወትን በኋላ የመጡት አራት ሰዎች ሄዱ። አንደኛው ወዴት ሄደ?
አንተ ነህ ቤት ነህ።
አንተ ማን?
አምስተኛው ማለት ነው።
ምንድን ነው ያልኩት?
ለበዓል ልክ እኮ ነው። ለበዓል አምስት ሰዎች ከእኔ ጋር መጡ።
አይደለም። ለበዓል ከወንድሜ ጋር አምስት ሰዎች መጡ። በልተን ጠጥተን ከተጫወትን በኋላ የወጡት አራት ሰዎች ናቸው። አንደኛው የት ሄደ ነው ጥያቄው።
ወንድምየው ነው እኮ።
አዎ በትክክል።
እና ቤቱ ነው ባንክ ባንክ።
ያብራራል እንዴ?
ገብቷል ገብቷል ገብቷል።
ለአዲስ ዓመት ለእንቁጣጣሽ እናንተ ቤት ምን ምን አይነት ምግብ ሊዘጋጅ ይችላል?
ዶሮ፣ ጥብስ፣
እሺ፣ እሺ፣
ጥሬ ስጋ።
በትክክል ተመልሷል። ጥሬ ስጋውን ይበላሉ። በትክክል ተመልሷል። ሊዘጋጅ ይችላል። አልቻልኳቸውም።
እንዴ ገብታ ነው እንደምትወጣው።
ዓለም ጥያቄውን ስሚ።
አምና ሐሙስ ቀን ፋሲካ ዋለብኝና በጣም ብዙ ስራ በዛብኝ፣ ግን ሁለቱንም በሚገባ አመቻችቼ አልፌዋለሁ። እንዴት ነው ጥያቄው?
ሐሙስ ቀን ፋሲካ አይውልም።
በትክክል ተመልሷል።
ባንክ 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 በቃ ባንክ ነው።
አባር አጣው ካርዱን።
ምን አረግን? ምን አረግን?
እንዴ እንደዚህ እንደዚህ
ቤተሰባዊ እኮ በቃ እንዲህ እኮ ነው። ከባድ ነው።
እኛ ሁላችን ልንል እንችላለን። ባንክ
ባንክ ልንል እንችላለን።
አንድ ሰው ቢባረር እንዳለ ነው የምንወጣው።
እንዳለ
እስቲ ስሙ።
የምንወጣው።
አስወጣ ከተባለ እሺ ጥሌ ሰዓት
ሰዓት በእኔ ላይ ነው። ሰዓት አዎ።
አልቋል። አሁንም ጥሌ ላይ ሰዓት አልቋል። 2 ደቂቃ ከ20 ሰከንዳችሁን ተጠቅማችሁበታል። በዚህ ዙር ስድስት ጥያቄ መልሳችሁ 1200 ብር አግኝታችኋል። ከቅድሞ 1000 ብር ጋር 2200 ብር ወደ ቤቶች ባንክ
ገብቷል ገብቷል።
አሁን ወደ ሶስተኛው ዙር እንሄዳለን። ከዛ በፊት ግን የዙሩ ጠንካራ ተወዳዳሪ አለ ወይም አለች። እሱን መቀነስ ወይም መቀነስ አይቻልም። ማን ነው? ፍቄ ፍቄ ጠንካራ ተወዳዳሪ ነበር። ፍቄን መቀነስ አይቻልም። አንተ የፈለግከውን ስም መጻፍ ትችላለህ። ማን ይቀነስ? ስም ጻፉልኝ። ክቡራን የአባይ ቲቪ ተመልካቾች፣ ይህን የ2017ን አዲስ ዓመት እንዲህ በአማረ አለባበስ ወደ እናንተ እንድናቀርብ የረዳችንን የሺ ጥበብን ባካችሁ አመስግኑልኝ። የሺ ጥበብ ለአማረ አለባበስ፣ ለአማረ ፈትል፣ ለአማረ ጥበብ ልብስ ወደ እኔ ብቅ በሉ ትላለች። አድራሻዋን አስቀምጠናል። ተጠቀሙበት። የሺ ጥበብ አመስግኑልኝ። ምን ነው ቀናችሁ እንዴ?
ደስ ነው ያለን።
ማን ይቀነስ? አውጡት። ተነጋግራችሁ ይሄ ንግግር አለበት። ጥሌ ይውጣበት ከተባለ ንግግር አለበት።
ቤተሰብ ከባድ ነው።
ምንም አያመጣም አይ ምንም አያመጣም። ጥሌ ተቀናሽ ተደርጓል። በክብር ሸኙልኝ፣ አስቀምጡልኝ። አሁን ወደ ሶስተኛው ዙር ውድድራችን ሄደናል። በሁለተኛው ዙር አባታችን ጥሌን ተቀናሽ አድርገናል። ጥሌ ደግሞ
ዳቦ ሊቆርስ አበባዮሽ ከሚሉት እንስቶች ጋር ከጀርባው ነው።
ለምንድን ነው?
ገንዘብ ላለ ካለ ዳቦ ልስጥ ብሎ ነው።
ክፍፍል ላይ እሱ ነው ዋናው።
ዳቦ ልስጥ ብሎ።
አረ እነግረዋለሁኝ። ዘሩና ጥላውን እየተምታቱብሽ ነው።
አንዳንዴ character እየተወረሰ እኮ ተቸገረን እኮ ነው።
አይ ቆይ ዳቦን ይዤ ሄጄ ልቁረስ ያለበት ምክንያት አልገባኝ ስላልገባኝ ነው።
አከታተፍ ላይ እንደ ክፍያው መጠን ሊያደርግ።
ለማንኛውም ጥሌ ዳቦውን ቆርሶ ሸንሽኖ እስከሚያመጣልን ሰዓት ድረስ ጋሽሜ ቆሎ እየበላ ጠብቀን፣ እኛ ጨዋታችንን እንቀጥል።
ቆሎ ጨምር
ወደ ፕሮግራማችን።
ያለውን ጨርስ እስቲ።
እሺ፣ ሶስተኛውን ዙር ሰዓታችን ያለቀው ጥሌ ላይ ነበር። ጥሌ ደግሞ ዳቦ ቆሮሳ ሄዷል። ስለዚህ ስንቴ ካንተ ነው የምጀምረው። ዝግጁ ነህ?
ዝግጁ።
እሺ፣ የኛዎችን ታውቃቸዋለህ አይደለ?
አዎ፣ አዲሶቹ ነባሮቹ ሁለት ሁለት ነው።
ሁለቱንም ታውቃቸዋለህ?
አይ።
እሺ፣ ነባሮቹ። እሺ፣ የኛዎች የሚባሉት ግሩፖች ከ7 ዓመት በፊት በህብረት ስለ እንቁጣጣሽ የዘፈኑት ዘፈን አለ። ርዕሱ ምን ተብሎ ይጠራል?
እንቁጣጣሽ።
ዘፈኑ እኮ ነው ያልኩት።
ርዕሱ ታዲያ እንቁጣጣሽ።
አይደለም።
እዩ አበባዬ።
አይደለም።
አይ፣ ሂድ።
ሆ ብለን መጣን።
ይለፈኝ ብለሃል?
አዎ።
ሆ ብለን መጣን። በትክክል ተመልሷል። Nice nice። አንዴ ለፍቄ፣ አንዴ ለፍቄ። እሺ አለም አንቺ ጋር ነኝ።
እሺ።
አለም፣ ጤናማ አይን እይታን ለመጠበቅ ምን አይነት ቫይታሚን አስፈላጊ ነው?
ካሮት ምንድን ነው?
የኮራሽ ነገር፣ አየኮራሽ ነገር ቶሎ ብላ። እሺ ቫይታሚኑን ጥሪልኝ።
ቫይታሚን ምንድን ነው? በእናትህ።
ምን ወደ እኔ ታያለሽ? እኔ ቫይታሚን እጥረት ነው እንዴ?
እሺ የስንቴ ቫይታሚን?
የቫይታሚን እጥረት አይደለም እኮ ወደ እኔ ምን የቫይታሚን እጥረት አይደለም። እኔ ማንበብ ነው።
ንባብ ነው እንዲህ ያደረገ።
አንተን ማን አለ?
እና ቫይታሚን C ነው፣ C ነው።
ኤ።
ቫይታሚን ኤ ነው። በትክክል ተመልሷል።
ኧረ በል።
ባንክ።
አሁን ፍቅ ያለኝ ነገር ሁላችን መውጣታችን ስለሆነ ልተዋችሁ።
ባንክ በዓል ነው፣ በዓል ነው።
ይባል ሳይሆን ማንን እቀንሳለሁ? ሁላችሁም ላስወጣ እኮ ነው በቀይ እንዴ። እሺ ቴዲ ባንክ ብለሃል።
አፍንጫው ረዘመ እኮ ስንቴ አንተ ይለኛል።
እንዴት ዘንዳ ኤ ነው እንዴ? እሺ ቴዲ፣ ለእንቁጣጣሽ በዓል ቤታችን የመጡ ወንዶች ዘፋኞች ዘፈኑን ከዘፈኑ በኋላ ዳቦ በልተው ሄዱ፣ ጥላ ያመጣውን። አንደኛው ግን አልበላም። ለምን?
እ?
አንደኛው ግን አልበላም።
ምን ብሎ?
ለእንቁጣጣሽ በዓል ቤታችን የመጡ ወንድ ዘፋኞች ዘፈኑን ከዘፈኑ በኋላ ዳቦ በልተው ሄዱ። አንደኛው ግን አልበላም። ለምን አልበላም ዳቦውን? ጥላ ያምጣው። ጥላ ቶሎ በል።
ይለፈኝ።
ወንዶች አባዮሽ የጨፈ
በትክክል ተመልሷል።
ባንክ።
ወንድ እንቁጣጣሽ ምንድን ነው የሚጨፍረው?
ሆያ ሆዬ ሆያ ሆዬ እዛ ማዶ ጭስ ይጨሳል፣ እዚህ ማዶ ጭስ ይጨሳል፣ አጋፋሪ ይደግሳል፣ ያችን ድግስ ውጬ ውጬ ከድንጋል ጋር ተገልጬ ሆይሻ ሎሚሻ መጣንልሻ፣
ሆይሻ ሎሚሻ መጣንልሻ፣
ሆይሻ ሎሚሻ አባይ ቲቪ መጣንልሻ፣
ሆይሻ ሎሚሻ አባይ ቲቪ መጣንልሻ። ከዚህ እስከ ቦሌ
ማን ያረሰው
የኔማ ፍቄ
ወርቅ የለበሰው ወርቅ የለበሰው ትላለህ።
ከኮሪደሩ ጋር እንዳይገናኝ።
እሺ ባንክ ብላለች አለም እንዲህ ብላለች። ሰው አለም በጣም በፍጥነት የምትመልሺው ጥያቄ ያለበዛ ከአንቺ ውጭ ለማንም አልሰጠውም። ይሄን ወደ ሌላ አልወስደውም።
እሺ
ይለፈኝ ብትይም
ለምን ቀላል ስለሆነ
ለምን
በቃ ፈለኩ።
የእውቀት ደረጃዋ ተለክቶ
የእውቀት ደረጃዋ ስለተለካ ነው። እሷ ዳሽ በመስከረም ወር የሚበቅል አበባ ነው።
አደይ
አደይ አበባ በትክክል ተመልሶ
ባንክ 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 ነው። አደይ አበባ አልኩኝ። ባንክ።
ከዚህ በኋላ ወይ የሁላችንንም ባንክ እሱ ይበልልን፣ ስንቴ ይበልልን።
አይ አይ ያስበላችኋል አይልም።
ስንቴ
ወዬ
እንዴ በቃ ይሄ ሰዓት ከእንትኑ ጋር ይሄ መሀል ላይ ከምናወራው ጋር ይያዝ።
አያያዝ በፍጹም አያያዝ።
አይ ወይ በቃ ሰዓቱ ራሱ ባንክ ይግባ።
እሺ በገዛ ፈቃዴ አንድ ጥያቄ ልጨምርላችሁ። በገዛ ፈቃዴ በስልጣኔ።
እኔ አሁን ልመልስ?
አዎ።
ምን አለ አንዴ ጮህ አይደል እንዴ ልረፍ።
እሺ አንድ ጥያቄ። በሰውነታችን ውስጥ ጎጂ የሆኑ ነገሮችን የሚያስወግደው፣ ለምግብ ንጥረ ነገሮችን የሚያቀነባብርና የሚረዳ የትኛው አካላችን ክፍል ነው?
አንጀታችን።
አንጀት አይደለም።
ኩላሊት።
ኩላሊትም አይደለም። ኩላሊት ፈሳሾችን ነው።
No እኔ ጨጓራ ለማለት ነው።
ጎጂ የሆኑ ነገሮችን የሚያስወግደውና ለምግብ ንጥረ ነገሮችን የሚያቀነባብር ነው ያልኩት። ልክ ነሽ። ኩላሊት ፈሳሽ ነገሮችን ነው የሚያቀነባብረው።
ጨጓራ።
ጨጓራ አይደለም።
ሐሞት።
እድል አልሰጠውም። ሽመላሽ።
እሺ።
መሬት ላይ የለም እኮ ወንድም፣ ቀና ብለህ መልስ።
አይ የሚያቀነባብረው ምግብ እያጣራ
ይኸውልህ በሰውነታችን ውስጥ ጎጂ የሆኑ ነገሮችን የሚያስወግደው ጎጂ የሆኑ ነገሮችን የሚያስወግድ፣ ለምግብ ንጥረ ነገሮችን የሚያቀነባብር፣ ንጥረ ነገር ነው የሚያቀነባብረው፣ ምግብ አይደለም የሚያቀነባብረው።
ጥያቄ
ለምግብ ልመት ንጥረ ነገር የሚያቀነባብርና የሚረዳ የትኛው አካል ክፍል ነው?
ይለፈኝ።
ጉበት።
ጉበት ነው። በትክክል ተመልሷል። ጉበት ነው። እቺ ልጅ እውቀቷ።
ኧረ ባንክ።
ሰዓታችሁ አልቋል። እሺ በዚህ ሶስተኛው ዙር አምስት ጥያቄ መልሳችሁ 1000 ብር አግኝታችኋል። ከቅድሙ 2200 ብር ጋር 3200 ወደ
ወደዚህ።
ወደ
ተው ሄደ። አይ ሄደ ጥሌ ሄደ።
የለም አይ
ጥሌ ሄደ። አዎ አዎ።
ተወካይ ተወካይ።
3200 ብር ወደ ቤቶች ባንክ ገቢ ሆኗል። የዙሩ ጠንካራ ተወዳዳሪ ሁለት ሰዎች ነበሩ በዚህ ዙር።
ባንክ በየመሃሉ ምለው።
ፍቄና ዓለም ጠንካራ ተወዳዳሪዎች ናችሁ። ግን
ከባድ ነው፣ ከባድ ነው፣ ከባድ ነው። እሺ።
ባንክ በማለት መለየት አለባችሁ። ምክንያቱም ሁለት ሰው አይሆንማ፣ አንድ ሰው ነው ጠንካራ ተወዳዳሪ የሚችለው።
ባንክ።
ባንክ በማለት ዓለም ስለምትበልጥ ዓለም የዙሩ ጠንካራ ተወዳዳሪ ናት። ስለዚህ ዓለምን መቀነስ አይቻልም። አንቺ የፈለግሽውን ጻፊ፣ ስም ጻፉልኝ። ማን ይቀነስ?
እንዴ እኔ ልትቀንሰኝ ነበር ይቻያል።
ማን ወርዶ ቆሎ ይብላ ዳቦ እስከሚመጣ ድረስ። አውጡት። በስመ አብ ወወልድ ወመንፈስ ቅዱስ። እነሱ ያው ተነጋግረው ነው። እኔ ሲነጋገሩ ሰምቻቸዋለሁ። ግን እንደነሱ ክፋት ሳይሆን
አንተ አልተኛለህ።
ስንቴ ተቀናሽ ተደርጓል። በክብር ሸኙልኝ ወደ ወንበሩ።
ውይ መሸኘት ምን እልል።
አቀናነሳችሁ ግን በእድሜ ነው የሚመስለው።
አዎ የእውነት እስካሁን ድረስ አቀናነሳችሁ በእድሜ ነው የሚመስለው። የእውነት ጋሽ መላሽ ተቀነሻ፣ ጥሌ ተቀነሰ፣ ስንቴ ተቀነሰ።
አዎ የታወቀ ነው። አዎ ቀጣይ ነው እንግዲህ።
ሰዓት ነው።
ቀጣይ ነው እንግዲህ። አሁን ወደ አራተኛው ዙር ውድድራችን ላይ ደርሰናል። ሶስተኛው ዙር ላይ ሰዓታችን ያለቀው ጉበት ብላ ስንቴ ባንክ ብሎ ነበር ሰዓት ያለቀው። ስንቴ ደግሞ ቆሎ እየበላ ነው። ስለዚህ ንጹዬ ካንቺ ነው የምጀምረው።
ይሁና።
ዝግጁ?
ምን ማድረግ እችላለሁ ብለህ ነው?
እንቁጣጣሽ እንኳን መጣሽ።
በአበቦች መሃል dash ብላ የዘፈነችው ዘፋኝ ማናት? ዘፈኑን ጨርሱ።
አሰለፈች።
ቆይ እድል መስጠት ትቻለሽ እንዴ ካሉ።
ልበለው እንትኑ።
እሺ ዘፈኑን በይልን እስኪ።
እንቁጣጣሽ እንኳን መጣሽ በአበቦች መሃል አሸብርቀሽ።
ዳሿን ሙይልኝ፣ ዳሿን። እንቁጣጣሽ እንኳን መጣሽ
በአበቦች መሃል አሸብርቀሽ።
አይደለም፣ አይደለም።
እንምነሽ ነሽ።
እንምነሽ ነሽ። ዘፋኟ ማን ትባላለች?
ዘፋኟ ይለፈኝና ልስጥ።
መብትሽ ነው።
ያግዙኝ።
መብትሽ ነው።
አብዬ።
ወይ ዘሪቱ።
ዘሪቱማ ዘሪቱ ጌታሁን ናት።
ጌታሁን።
ቴዲ ባንክ ብሏል። አሁን ቴዲ አንተ ጋር ነኝ። ዝግጁ ነህ?
እስኪ እንደ እሷ አይነት ጥያቄ አድርገዋ።
ቀለል ያለ።
አንጀት ምናምን።
የእውቀት ጥያቄ እንዴት? እሺ።
አውጣ።
ቴዲ ዛሬ ምንድን ነው ቀኑ?
መስከረም 1።
ምን ይባላል?
አዲስ ዓመት እንቁጣጣሽ።
እንቁጣጣሽ ለምን ተባለ?
ብዙ ነው።
እንግዲህ ብዙ ነው።
በእውነት እንቁጣጣሽ የተባለው እንቁ ለጣትሽ ከሚለው ነው የሚባል አለ አይደል?
ማን ምንድን ነው እንቁለጣጥሽ?
ማን ጀምረው አለ?
ምንድን ነው እንቁለጣጥሽ?
ሰለሞን።
ማ ሰለሞን?
ጠቢቡ ሰለሞን።
ጠቢቡ ሰለሞን በትክክል ተመልሷል።
ለንግስት ሳባ።
በቃ ጨርሰዋል።
ባንክ።
ባንክ ብሏል። ፍቄ ባንክ ብሏል። ፍቄ የቤቶች sitcom ድራማ የክፍል 411 ርዕስ ምን የሚል ነው?
ወይኔ ብዙ ነው የሰራ ነው እኮ። ይለፈኝ ይለፈኝ።
እኔ የሚለፈኝ።
400 ስንት?
411።
ኧረ ተው እንጂ።
400 ቆይ ቲዩብ ላይ።
11። ቴዲ።
ጥልሽ።
ኧረ ቶሎ በል።
ራሱ ጥልሽ።
ልክ ነው። ምክንያቱም አሁን 470 ምናምን ደርሷል አይደለ? ስለዚህ 411 ማስታወስ ሊከብድ ይችላል። ይሄን እረዳቸዋለሁ። ርዕሱ ግን የመጣው
ይምጣ።
ይምጣ፣ የመጣው ይምጣ ነበር የሚለው። ልክ ነው። ትረሳለህ። በጣም ይቆይቷል።
ዴቪ የመጣልኝ ከነገርከው በኋላ።
እዛ ቤት ከደረሰ በኋላ አለመደወሉም።
እሺ ዓለም አንቺ ጋር ነኝ። ዓለም ግን እድለኛ ናት። ቀላል ቀላል ጥያቄ ነው ይመጣላት። ዓለም የአሮጌው ዓመት መገባደጃ በአዲሱ ዓመት መባቻ ወንዶች ሆያ ሆዬ ካሉ ሴቶች ምን ይላሉ?
እንቁጣጣሽ። ጥያቄውን እሺ።
አይደገም ጥያቄ አልደግመውም። በጣም easy ጥያቄ ስለጠየኩ።
እንቁ አበባዮሽ ነው።
አበባዮሽ ነው። ንጹህ በትክክል መልሳለች። አበባዮሽ ባንክ ቴዲ ባንክ ብለዋል። ቴዲ አንዲት ጊደር
ወይኔ እንዴ!
ምን ነው ምን ነው?
ጊደር እሺ፣
እንዲያረደው ቀንድም ምናምን ሊሆን ይችላል።
አይደል ለአንተ የሚሆን ጥያቄ እንዴ? እሺ።
እሺ ቴዶ፣ አንዲት ጊደር ሶስት ጥጆች ወልዳ ነበር።
ነበር።
አንዱ ገደል ገባ። ያዝ ይለኛል።
ላም አሳዘነሽ። ላም ስለ
አንዱ ገደል ገባ፣ አንዱ ነብር በላው፣ አንዱ ከሷ ጋር አለ። ስንት ጥጆች የስንት ጥጆች እናት ትባላለች? አንዱን ነብር በላው፣ አንዱ ገደል ገባ፣ አንዱ ከእርሷ ጋር አለ። የስንት ጥጆች እናት ትባላለች?
እንዴ ጊደር መቼ መጀመሪያ እንትን አይደለች እንዴ? እንስት ገና ምንድን ነው ያለ አልትወልድማ።
ስለዚህ በትክክል ተመልሷል።
በጣም ባንክ ባንክ ትላለህ።
ፍቄ በጤናማነት አሁን እንዳንተ ማለት ጤናማ ነህ አንተ ወይም በህይወት እያለን የልባችን ምት የሚቆምበት አፍታ አለ። ይህ የሚከሰተው ምን ስንሆን ነው?
ስናስነጥስ።
በትክክል ተመልሷል። ስናስነጥስ ነው። እስኪ አስነጥሽ አንድ ጊዜ።
ተወግተሽ ነው እንዴ?
መርፌ ተወግታ ነው።
እኮ እንዴ?
እሺ የክብር ዶክተር ጥላሁን ገሰሰ ከተጫወታቸው የ13 ወር ጸጋ ዘፈን ቀንጭበሽ ተጫዋች ሳትንተባተቢ።
ናፍቆቷ።
አቤት።
ናፍቆቷ።
ናፍቆቷ።
የት ጋር ነሽ አንቺ?
ዘፈኑ
አይ የተጋበዝሽውን አይደለም።
ነው ያስጨነቀኝ ልትል እኮ ነው።
ተጋብዣለሁ። አልታስታወስክኝ። ኧረ ይለፈኝ።
የለም። ንጹህ አለሽ እዚህ ነሻ?
አለኝ ብዬ ነው የማስበው። በዘፈኑ ያሰብኩት እኮ ነው። ይለፋት ይለፈኝ።
እዛ
ፈለግሽው ቦታ ላይ መጀመር
ወይ ምን እዛ ትላለህ? እኛ ስንጋበዝ ነው።
አብዬ።
የሚረዳት ሰው አለ?
ምንድን ነው ያልኩት?
የ13 ወር ጸጋ የሚባለውን የጥላሁን
የክቡር ዶክተር አርቲስት ጥላሁን ገሰሰ ከተጫወተው የ13 ወር ጸጋ ዘፈን ውስጥ ቀንጭበ በድምፅ ተጫዋት ወይም ተጫዋቺ ነው የሚለው።
አብዬ በቃ።
ጋብዘሽ ነው? እሺ።
እንቁጣጣሽ ነው ኧረ በለው አሁን ጠፋብኝ። የ13 ጸጋ እንደ ኧረ ጠፋኝ። አውቀዋለሁ። በዚህ በል እነግርህ አትሂድ።
ቴዲ ሊሄድ ነው።
ኧረ ካብዬ።
አበባ
ኧረ ያዝልኝ እዛው እዛው አብዬ በርታ።
ሂድ አስጠፋብኝ። እንደውም አንተ ራስህ በቃ አለቀ።
ቴዲ።
እዛ እሱ ጋርስ መሆን አይችልም። ኧረ እኔ ሙዚቃ እውነት አስበላችኋለሁ ጎበዝ። ይለፈኝ ነው ጀመር። ቆይ
ዝም በል አንተ። ይሄ ሰውዬ አንተ ነው የምታጠፋብህ እኮ።
ፍቄ።
እኔ እንጃ የሆነ ብቻ አለ ግን
መኖርም አለ።
እንትን ትንሽ ሙዚቃዋን ካሰማችሁን ይመጣልኛል።
እሱማ መልሱ መለስም ማለት እኮ ነው።
እኮ በቃ እናንተ መልሱታ።
መለሳችን።
ጸጋ እናወጋ።
የክረምቱ ወር አልፎ
ባንክ በል እንጂ።
ለአዲስ ዓመትና የዓመታዊ በዓላት እንኳን አደረሳችሁ ካልን ለአዲስ ቀን ንጋት ምን እንላለን?
ለአዲስ ቀን ንጋት እንዴት አደራችሁ?
በትክክል ተመልሷል። እንዴት አደራችሁ ነው የሚባለው።
ባንክ ነው እባክህ የሚለው፣ ባንክ ነው የሚለው፣ ባንክ ነው የሚለው።
ሰዓት አልቋል። ሰዓታችሁ አልቋል። በዚህ ዙር
እንደፈረደብኝ አስወጡኝ። እንግዲህ
ሰባት ጥያቄ መልሳችሁ 1400 ብር አግኝታችኋል። አይገርምም? እነሱም ደነገጡ።
በሳቅ በጨዋታ ይኸውልሽ፣ ያዙ ለራሳችሁ።
አንተ ደግሞ ትከራከራለህ። ቀንስ።
ከቅድሙ 3200 ብር ጋር 4600 ብር ወደ ቤቶች። የዚህ ዙር ጠንካራ ተወዳዳሪ አሁንም ንጹህ ነበረች። አለም ፈገግ አለች።
ደነገጠች፣ ምንም ስላልመለሰች።
ግን አንቺ ነው የምጽፈው።
መልሳለች። ንጹህ ነበረች ጠንካራ ተወዳዳሪያችን። ንጹህን መቀነስ
ተመስገን። ልወጣ ነበር። አዎ ሊያባ
ንጹህ የፈለግሽውን መጻፍ ትችያለሽ። ማን ይቀነስ? ጻፉ። አለም አባርሻለሁ። ክቡራን የአባይ ቲቪ ተመልካቾች፣ ይህን የአዲስ ዓመት ፕሮግራማችንን እንዲህ በአማረ አለባበስ እንድናቀርብ የረዳችንን የሺ ጥበብን ከልብ ከልብ እናመሰግናለን። ዘመኑን፣ አዲስ ዓመትን፣ መጪዎች በዓላትን እንዲህ በአማረ አለባበስ ይልበሱ። አድራሻችንን አስቀምጠናል። የሺ ጥበብ መልካም በዓል። ማን ይቀነስ?
ዴቪዬ አትጻፉ እያሉ ነው እዛ ጋ ና እያሉ ነው።
ታውቋል።
የታወቀ ነው።
እስኪ ሊየው አውጡት፣ አውጡት።
እሺ ይኸው ችግር የለውም።
በቃ
ብድሩን የማይመልሰው
እኔ እኮ አልኩ፣ እኛ እኮ ተያይተን እንተዋወቃለን። እንዴ ዝም ብለን
ይኸውልህ ያንተ እኮ መቀየም ነው ግራ የገባኝ። መውጣት ላይ ቀር በምን ሀሳብ
አይ እህቶቼ።
እኮ እኔ አትልም ከእሳቸው አትማርም ከትልቅ ሰው እኔ በል ሰርዘው።
ወጣ።
ቁንስ ምን ገባኝ መሰለ ፍቄ፣ በዚህ ምን ገባኝ መሰለ፣ ቅድም በእድሜ ነበር እየወጣን ያለ ነው ለካ order ኡን
ወይኔ ወይኔ ውጣልን።
ተው እንጂ ተው እንጂ።
እሺ አሁን አምስተኛው ዙር ላይ ደርሰናል። ይህ ዙር ለዙር ውድድር የመጨረሻችን ነው። ባንካችሁ ውስጥ 4600 ብር አላችሁ። አሁን በምትወዳደሩት ወይም የምታገኙት ብር ይደመርና በቀጣይ ይህን ብር ለማሸነፍ ሁለት ሰዎችን አስቀርተን እናወዳደራለን። ዝግጁ ናችሁ? ቴዲ ባንክ ብሎ ነበር። ቴዲ ደግሞ ወደ ቆሎ ክፍል ዳቦ እስከሚመጣ ስለሄደ ካንተ ነው መጀመሪያው። በዜ ዝግጁ ነህ?
ዝግጁ።
እሺ፣ በዜ መኪና ነኝ እኔ አይደለሁም ጥያቄው ነው ያለው። መኪና ነኝ፣ ሞተሬ ቢነሳም ከአንድ ቦታ ወደ ሌላ ቦታ መሄድ አልችልም። እኔ ማን ነኝ ይላል።
እኔ እኮ መኪና አይደለሁም ፍቃዱ ነኝ። ባንክ። አንቺ በቃ በእኔ የምትተማመኘው ነገር በጣም ወድጄዋለሁ።
ጥያቄውን መኪና ነኝ ሞተሬ ቢነሳም ከአንድ ቦታ ወደ ሌላ ቦታ መሄድ አልችልም።
መኪና ነኝ። እኮ።
እኔ ማን ነኝ ይላል። ማን ነው? መስጠት ትችያለሽ። እዚህ አልመለሰም። በዚህ መስጠት ትችያለሽ።
ሰጥቻለሁ። በቃ።
ሲንጀር ይሄ የስፌት መኪና እንዴ! ባንክ በይ እኮ እንቶኔ ባንክ በይ።
ባንክ።
አረ ንጹህ ባንክ ቤት።
ታታችሁት ፕሮግራማችንን።
ይሄ ቤት የገባበት እንዳለ እንደዚህ ነው። ይሄ ህብረተሰብ ከባድ ነው።
መረበሽ እዚህ መረበሽ ነው።
አንተ ነህ ባንክ የምትለው ከዛ አይደል የመጣው?
አዎ ባንክ።
አይደለም፣ ዓለም እኮ ነው የመለሰችው
እኮ ባንክ አልኩ እኔ አለልኝ ስንቴ።
እሺ አሁን ጮክ ብለሽ በይ።
ባንክ።
ወይ ዘሩ ዘሩ አሳዘነኝ። የዘሩ ቤተሰብ አሳዘነኝ። እውነት ይሄ ነገር በባህሪ የሚጋባል እንዴ? እሺ ንጹህ፣ ለበሬ ኮርማ ካልን ለፍየል ምን እንላለን?
በስመ አብ።
ስድብ አይደል እንዴ?
ስድብ አይደለ ወይ? ደስ ይላል።
ወጠጤ።
እሱማ ጥንጥዬ ነው ወጠጤማ።
በከል።
በከልማ አነሰች።
ቅጥቅጥ።
ኮርማ የምንለው ወፈር ደልደል ደንበል ሲል ነው አይደለ በሬው?
አዎ ቅጥቅጥ።
ለፍየል ምንድን ነው የምንለው?
ለፍየል ቅጥቅጥ።
ሂዲ ቀጥቅጥ።
ለምን እድሉን አትሰጡም?
እድል ሰጠን።
ሙክት
ሙክት ነው በትክክል ተመልሷል።
ለፍየል ሙክት እንዴ?
ፍየል ይባላል።
ሙከት በግም ይባላል አይደል?
የሚባለው ፍየልም ሙክት ፍየል ይባላል።
ኦ አ አ አ ባንክ ባንክ።
ባንክ አለች አለች ንገረኝ
አለች ባንክ።
አይ እንዲሁ እንሂድ። ንጹህ፣ ወተት ሲገፋ ቅቤና አሬራ ካገኘን ወይም ከሱ ካገኘን አሬራ ሲፈላ ምን እናገኛለን?
አይብ።
አይብና ምን?
አጓት።
በትክክል ተመልሷል። አይብና አጓት።
ባንክ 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 ባንክ።
አይብና አጓት ላይ እንደዚህ።
አዎ በዛማ ልታጫ
ባንክ ብሏል። ሸመጠጠ የሚለው የአራዳ ቃል አማርኛ ፍቹ ምንድን ነው?
ሸመጠጠው።
ሸመጠጠ።
ነካው። ሸመጠጠ።
እሺ ከፈለክ ውም ጨምርበት።
ሸመጠጠው ካደው።
ካደው ወይም ከዳ ነው። እሺ ባንክ ብሏል። አለም እከ ደህና ነው።
ከየደህና ነው። ምን ይሆናል?
አዎ ፕሮግራማችን ላይ ለመገኘት ሙሉ ፈቃደኝነቱን ገልጾልን ነበር። በዚህ አጋጣሚ እናከብራለን። የእውነት ክብር ይገባሃል። ግን ትንሽ አመመው። አዎ እግዚአብሔር ይማረ፣ ምሕረቱን ፈጽሞ ይስጥልን። እንግዲህ እሺ እከ በራሱ ስም ሲፎክር ሙሉ ስሙን ሲጠራ በውስጡ ስንት ፊደላት አሉት? ሙሉ ስሞቹ።
ወይኔ
እኮ አሁን ጻፉ በእናትህ።
እኔ ምን አገባኝ? ሰዓትሽን ካገደልሽው ገደልሽውን አለቀ። ጥር ካለ
ከምናምን የሚለውን ቆጥሬ ማለት ነው።
አዎ ቁጠሪ።
ወይኔ ሰዓቱ ተንኮሉ።
ይሄንማ ትመልስ፣ እንጠብቃት። ይሄንማ ከመለሽ ከአንቺ ውጭ ለማንም አልሰጠውም። በቃ ጠብቅሻለሁ። አንተ ዝም በል ፍቄ፣ ዝም በል።
በብልጠትም ሆነ ዝም በል እስኪ። በብልጠትም ሆነ ብሎ ምንድን ነበር?
አይቻልም። ሰዓቱ ሊያልቅ ነው። እንዴ ኧረ አይችለውም እሱ።
በባቄላ ነው የተማረችው ሂሳብ። እንዲህ ካልጻፈች በባቄላ ነው ሂሳብ ካልጻፈች አቆጥሮ
ተማሩ ስትባሉ እምቢ ብላችሁ ፍቄ ነግሬሃለሁ።
ኧረ ምንም እዚሁ ነኝ።
ንጹህ ምንም ብትጽፊውም አንቺ መመለሳችም ወደ አንቺ አለመጣውም ጥያቄ አንቺ
ሆነ 1 2 3 4 5 6 7 8 9 10 11 22 23 24 25 26 26።
26 አይደለም።
ኧረ ስንት ነው?
26 አይደለም። ሰዓታችሁም አልቋል።
እከደከድ ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ።
26 ሳይሆን 34 ፊደላት አሉት። እከደከ ማንችሎት በብልጠት ሆነ በጉልበት ሁሌም ከወንድ በላይ አበጀ ነው የሚለው። 34 ፊደላት ነው ያሉት። ሰዓታችሁ አልቋል። በዚህ ዙር ሶስት ጥያቄ መልሳችሁ 600 ብር አግኝታችኋል።
ብቻ።
ማን አየበት?
ከቅድሙ 4600 ብር ጋር 5200 ብር ወደ ባንካችሁ ገቢ ሆኖላችኋል። አሁን የዚህ 5200 ብርን አሸናፊ ወደምንለይበት ሰዓት ላይ ደርሰናል። ይህን ለማወቅ ግን የሚያስፈልገን ሁለት ሰው ብቻ ነው። ማለት ከእናንተ ውስጥ አንድ ሰው ይቀነሳል ማለት ነው። ማን ይቀነስ? ስም ጻፉልኝ።
ከፍተኛ ምላሽ የለውም።
የለውም እዚህ ላይ።
ፍራንክ ሲመጣ ሊጣሉ ነው እንዴ? ጥቅም ላይ ሊጣሉ ነው።
በዚህ አውጣው። ያዘው ያዘው፣ ፊትን አሸፍነው። ቲክ እስኪ ይቅርታ በላት።
ምንም ይቅርታ የለም።
አይ እዛ ያዘው ያዘው።
ለቡድን ስራ ነው እንጂ ሌላ ሀሳብ የለውም።
ኦሎምፒክ፣ ኧረ ኦሎምፒክ። እሺ
በጣም ቅን አስተሳሰብ።
የቡድን ስራ ነው እ? ልታዋርደን። እሺ ንጹህ አውጩ። ያዡ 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 ያዡ። ንጹህ ዓለም አሁን የሚለይልን የዓለም ካርድ ነው። ምክንያቱም እስካሁን አልተረጋገጠም እስካሁን አንድ ሰው መቆየቱ አለመቆየቱ አልተረጋገጠም እስካሁን። የምታረጋግጥልን ዓለም ናት። ዓለም አውጩ።
የሁለቱንም ብጽፍስ?
ንጹህ ተቀናሽ ተደረገች።
ተነጋግረዋል እኮ እዛ ጋ እኮ ሲነጋገሩ ነበረ። አዎ።
ነይ እህት አለ።
በእህቷ ላይ
ምንም አልረዳውም። በኋላ እንነጋገራለን።
ነው ጎረቤት ምናምን ሲል ሰምቼዋለሁ እኔ።
ነይ እማዬ።
ሸኙልኝ በክብር በክብር። አሁን ወደ መጨረሻውና አሸናፊውን ወደምንለይበት ውድድራችን ደርሰናል። የ2017 የመጀመሪያው ቀን የቤቶች ሲትኮም ተከታታይ ድራማ አሸናፊ ዓለም ወይስ በዚህ ማን እንደሆነ እንለያለን። አብራችሁን ቆዩ። አምስት አምስት የመለያ ጥያቄ እሰጣችኋለሁ። ከተሰጣችሁ አምስት አምስት የመለያ ጥያቄ ውስጥ አብላጫውን የመለሰው የ5200 ብር አሸናፊ ይሆናል። ዝግጁ ናችሁ? ይለፈኝ የለም፣ ባንክ የለም፣ ሰዓት አላችሁ። ረጋ ብላችሁ መልሱ። ከማን ልጀምር?
አይዞህ ጸሎት ያለ
እና
ጸሎት
ከመላሽ ጀምር።
Please እዚህ ጋር ጸጥ በሉ። አሁን እዚህ ጋር ምንም እንዳትነግሯቸው please። እድል መስጠት ትችያለሽ። እድል ሲሰጣችሁ ብቻ ምንም ጥቆማ እንዳትሰጧቸው። እሺ ዓለም፣ ወጥ ረገጥክ የሚለው ፈሊጣዊ አነጋገር ቀጥተኛ ትርጉሙ ምን ማለት ነው? ቀጥተኛ ትርጉሙ።
ስርዓት አጣ።
እስኪ አሳምሪው።
ስርዓት አጥ ስርዓት
ስርዓት
ስርዓት ስርዓት እንዴት?
ተረጋጊ። ሰዓት አለሽ እንደፈለግሽ። ልክ እኮ ነሽ። መስመሩን ይዘሽዋል እኮ ግን ቃላቱን በትክክል እንድትዩ ነው።
ስርዓት አልበኛ፣ ስርዓት ያዝ።
እኔ ነው?
እኩያ ነው ወጥ ጨምሪበት።
እኔ ነው እንዴ?
ስርዓት አልበኝነት።
አሁን ወጣሽ ጨራሽ። አንቺ ራስሽ ወጥ ረገጥሽ።
መስመር ሳትክ።
ያዡ በትክክል ተመልሷል። ያዥልኝ በቃ እንዳት ሌላ እንዳትይ። መስመር አለፍክ ወይም መስመር ሳትክ ልክን ያዝ ነው። በትክክል ተመልሷል።
ለራሴ ባንክ።
ለራሴ ባንክ። እሺ ፍቄ አንተ ጋር ነኝ።
እሺ።
በ2024 የፓሪሱ ኦሎምፒክ ብቸኛውን የሀገራችን ወርቅ ሜዳሊያ ያስገኘልን አትሌት ማን ይባላል? አንበሳው የእውነት ያደነቅ ነው። ብቻውን ሀገሩን ከፍ ያደረገው በጫንቃው ተሸክሟት የመጣው ኢትዮጵያዊ ማን ይባላል?
በማራቶን ያገኘ ነው።
ስሙ ታምራት ቶላ።
ታምራት ቶላ በትክክል ተመልሶ በቃ ሌላ እንዳትል
አያስፈልግም።
ጀግናችን ነው የእውነት። ኮማንደር ታምራት ቶላ ነው የሚባለው ማዕረግ የተሰጠው ሰው ነው። እኔ ጌታ ገና ኮሚሽነር እንላለን፣ ምክንያቱም ያሸንፋል ካሁን በኋላ። ለትዕግስትም ክብር ይገባታል ለማራቶን ሯጭ። የእውነት የእውነት አገራችን ተሸክማችሁ መጥታችኋል። ጀግኖቻችን ናችሁ። የ800 ሜትር አለች። አዎ አዎ፣ ጀግናዋ የእውነት የቤኒሻንጉሏ ፈርጥ የእውነት የእውነት ክብር ይገባታል ለሷም። በጣም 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 ታጋይዋ። አረ ለለሜቻስ እውነት እውነት አደነቅንማ እናድንቃቸው እንጂ ሁሉንም። የእውነት እምባዬ ነው የመጣው። ከልጄ ጋር ነበርኩ እያየሁ በና አባ በእናት እያለችኝ የእውነት የእውነት ነው ያለቀስኩት። በጣም ነው ያሳዘነኝ ሲወርቅ።
ለደከሙት እንዳለ እንግዲህ
ለሯጮቹማ ይገባቸዋል። እውነት ነው፣ ለሯጮቹማ ይገባቸዋል። አሁንም ሯጮቹን እናከብራለን እኛ። እሺ ዓለም ባዶ ቤት በክረምት የሚለውን የሙዚቃ ተውኔት ዜማ አዝማቹን በድምፅ አንጎራጉሪ። ዜማውን ያላልኩት በዜማ አዝማቹን በድምፅሽ አንጎራጉሪ ስለሚል ነው።
ባዶ ቤት በክረምት አንተ የሌለህበት ቀጥሎ ግጥሙ ከየት ይመጣል እንጂ እስከ ዜማውን አልከኛ እስከ ዜማው ግን አልከኝ።
እኔ እንጃ። ዜማው ልክ ነሽ እኮ ግጥሙን በይዋ።
ባዶ ቤት በክረምት
ልክ እኮ ነሽ። አንዱን ልክ ነሽ። የመጀመሪያውን ባዶ ቤት በክረምት አንቺ የሌለሽበት አንተ የሌለህበት አልሽው። ልክ ነሽ። ወንድ ነው፣ እኔ ደግሞ ሴት ለሴት ነው የምዘፍነው። እሺ ከዛስ?
እየገዛሽ እየተጋገዝን እንጂ ጎበዝ። አሳልፌ መስጠት ግን እችላለሁ።
እኔ እሰጥሻለሁ። ሙሉ ነጥብ ሰጥቼሻለሁ። አንደኛ ዜማውን ብለሻል፣ ሁለተኛ የመጀመሪያውን አዝማች ብለሽዋል። ፍቄ ቡሄ ከዋለ የለም ክረምት ለሚለው ስነ ቃላዊ ግጥም ተከታዩ ስንኝ ሙላ። ቡሄ ከዋለ የለም ክረምት።
በለው ቡሄ ከዋለ የለም ክረምት። እንዲህ አውቀው ነበር እኮ።
እንዲህ እኔም አውቀዋለሁ። እድል መስጠት መብት አለ።
እድል ሰጠን።
ለማ?
ለጋሽዬ።
ለጋሽ።
ቦሄ ከዋለ የለም ክረምት። ቀጣዩ ግጥምና ዜማ።
ተከታዩን ስንኝ ሙላ።
ዶሮ ተጮኸ የለም ሌሊት።
በትክክል ተመልሰዋል። ቦሄ ከዋለ የለም ክረምት፣ ዶሮ ከጮኸ የለም ሌሊት። ተነሱ ወደ ስራ ወደ ኪዳን ሂዱ ነው የሚባለው። እሺ ዓለም ለጉራጌ ባህል ክትፎ ካልን ለትግራይ ባህል ምን እንላለን?
ጥህሎ።
ጥህሎ ነው። በትክክል ተመልሷል። ጥህሎ ነው የሚባለው። እሺ ፍቄ ስርቅታዬ በሚለው ነጠላ ዜማው የሚታወቀው ድምፃዊ ማን ነው?
ስርቅታዬ። እሺ ዘፈኑን ብቻ አስታውሰኝ። ዘፋኙን እኔ የኔ ይሆናል። ዘፋኙን
ካስታወስኩማ ዘፋኙን ትመልሰዋለህ እንዴ?
እኮ ወይ ዜማውን ወይ ምናምን።
እንዴ ዘፋኙን ታውቀዋለህ? በጣም የምታውቀው ዘፈን ስለሆነ እኮ ነው። በጣም
ስርቅታዬ
ርዕሱን እኮ ስላልኩ ነው።
እሺ እድል ልስጣ ለንጹህ።
እድል መስጠት ትችላለህ።
ሰለሞን ደነቀ።
ሰለሞን ደነቀ ነው። በትክክል ተመልሷል። እሺ ዓለም አንድ ብር ታውቂያለሽ?
አዎ።
አንድ ብር
አዎ።
ስንት አንድ ሳንቲም አለው? አንድ ሳንቲም ታውቂያለሽ? መጀመሪያ ታውቂያታለሽ?
አዎ። አዎ።
ዘመኑን ይናገራል። አሁን አየህ፣ ዘመኑ ይናገራል። አየህ
አንድ ብር ስንት አንድ ሳንቲም አለው?
አንድ ብር ውስጥ አንድ ሳንቲም ስንት ነው?
እንዴ መልሽለት። ሰዓት የሚባል ነገር አለ እኮ።
አንድ ነው።
አንድ ሳንቲም አንድ ዘጠኝ አንድ ሳንቲም።
ድል ሰጥሻለሁ። አንድ ድል ሰጥሻለሁ።
አይ ለእነሱ እሰጣለሁ።
ለማ?
ላብዬ።
ወይ አብዬ አብዬ አንድ ብር ስንት አንድ ሳንቲም አለው?
20።
አልተመለሰም፣ አልተመለሰም። 101 ሳንቲም ነው በውስጡ ያለው።
እውዬ ትላለች ዘፈን እውዬ ሁሉን አብዬ ተብሎ ይቻላል።
5 ሳንቲም ላይ 5 ሳንቲሞች ነው ያሉት።
እና አንድ ብር ስንት አለው?
አንድ ብር 100 ነው የሚሆነው። አስሩ
አምስት አምስት እኮ ነው የቆጠርኩት።
አይደለም።
አይ ውጭ ወጣ ቁጠሯ።
አንድ ሳንቲም ብያለሁ። እሺ okay።
የጎረቤታችን የአልማዝ በቅሎ ከወለደች በሳምንቷ expire date ያደረገ መርዝ የተቀላቀለበት መኖ በልታ ሞተች። ለምን?
የጎረቤታችን
የአልማዝ በቅሎ ከወለደች በሳምንቷ expire በትክክል ተመልሷል።
በቅሎ አይወልድም።
እባክህ በቅሎ አይወልድም።
አይወልድም፣ አይወልድም።
ይህችን ደግሞ ለኛ። እሺ፣ በቅሎ አትወልድም። አለም፣ ከቁርስ በፊት ሊበላ የማይችል ነገር ምንድን ነው?
ከቁርስ በፊት
ሊበላ የማይችል ነገር ምንድን ነው?
አልኮል ነው የማይጠጣው።
ረጋ ብለሽ ስሚኝ፣ እድል ሰጥሻለሁ። ከቁርስ በፊት ሊበላ የማይችል ነገር ምንድን ነው? ቁርሳቻችን ከመብላታችን በፊት ምሳ እና በትክክል ተመልሷል።
ምሳ። እራት።
ምን ነው ወይ የተሳሳተች መስሎ ነው ማለት ቤት። በሱ ቤት እኮ የተሳሳተች መስሎ ነው። ወይኔ ጉዴ ተሸወደች ይላል። በትክክል ተመልሷል።
ለራሱ ወይ
ምን ልትል ነበር ግን አንተ? የእውነት የእውነት።
አይ፣ ከቁርስ በፊት ሊበላ የማይችል ነገር ሲጀመር ከእንቅልፋችን ነው የተነሳ ነውና ምንም ልንበላ አንችልም ነው። አዎ።
እሺ፣ ምሳና እራት ነው በትክክል። ከቁርስ በፊት ልንበላው አንችልም። ከቁርስ በኋላ ነው ልንበላው የምንችለው ምሳና እራት። እሺ ፍቄ፣ አምስተኛ ጥያቄ።
እሺ።
ያለ አፍ እናገራለሁ፣ ያለ ጆሮ እሰማለሁ፣ ነገር ግን በንፋስ እሰራለሁ። እኔ ማን ነኝ?
አንዴ አንዴ፣ ያለ አፍ እናገራለሁ።
ያለ አፍ እናገራለሁ፣ ያለ ጆሮ እሰማለሁ፣ ነገር ግን በንፋስ እሰራለሁ። እኔ ማን ነኝ?
ከእግዜር ውጭ የሚሰራ ይህን ነገር? ያለ አፍ እናገራለሁ።
እዚህ ጋር እድል መስጠት ትችላለህ።
በስመ አብ ወወልድ ወመንፈስ ቅዱስ።
ኧረ በስመ አብ ወወልድ ወመንፈስ
እኔ ራሴ መልስ። ያለ አፍ እናገራለሁ፣ ያለ ጆሮ እሰማለሁ።
አሃ፣ ነገር ግን በንፋስ እሰራለሁ። እኔ ማን ነኝ ነው። እድል መስጠት ትችላለህ። አምነበት የምታምንበት ሰው መለያ ጥያቄ ነው።
ወደ ይበዛው አብዬ።
ቴዲ።
እሺ፣ ስልክ።
በስመ አብ፣ አንተ ልክ ነው።
አይደለም።
በእውነት እሰራለሁ እኮ።
አይደለም ካልሽ
ግን ሁለቱም አለ።
ስልክ ነው፣ ስልክ ነው።
አይደለም።
ልክ ነህ።
አይደለም።
ያለ አፍ ማለት አረ እንዴት ነው ይሄ ነገር?
ሬዲዮ ከሆነ ስልክ ከሆነ መልእክትም ያስተላልፋል፣ መልእክትም ይሰጣል። ስለዚህ ስልክ ነው።
አፍም የለውም። አዎ።
ያለ አፍ እናገራለሁ።
በቃ ወንድም ስልክ ነው።
ያለ አፍ እናገራለሁ፣ ያለ ጆሮ እሰማለሁ።
እኔ ምንም ቢሆን ራሱ መልሱ
በስልክ የሚመጣው መልእክት ያለ ጆሮ ነው የምሰማው።
ስልኩ ጆሮ የለውም ይሰማል፣ አፍ የለውም ይናገራል። ምንም መልስ ራሱ ብታመጡ እዚህ ይግባኝ እንላለን።
ነገር ግን በንፋስስ ንፋስ ንፋሱን እናምጣልኝ።
ኔትወርኩ ነው።
እሺ።
ኔትወርኩ ነው።
ንፋስ ነው እኮ።
አምጣልኝ፣ ተወው፣ ንፋሱን አምጣልኝ።
ኔትወርኩ
ኔትወርክ በገመድ ነው።
አይደለም እንዴ? Wireless ላይ ነህ እንዴ? ለቀናል እኮ እዛ እንትን የቤት ስልክ ላይ ነው እንዴ?
ኬብል እኮ አለ።
እሺ።
እንዴ ኔትወርክ እኮ አለ የተዘረጋ፣ friend፣ የተዘረጋ እኮ ኔትወርክ አለ ምድር ላይ እንዴ።
እኔ ይችላል።
አዎ።
Wind vane።
Wind vane።
ይሄ በንፋስ አይደል ይሄ እንትን የሚያሳየው?
በስመ አብ አንቺ።
ይሄ ንፋስ መጠቀም
እንቅጩ
2017 እንግሊዘኛ ለመናገር እንግሊዘኛ
እንቅጩን አልመለሰችውም አንተ።
እሱ በንፋስ አይደለም የሚሰራው?
ጆሮ ምናምን ምን አገናኘው እሱ?
No፣ የአየር እንትን ምናምን በሱ አይደል የሚመዘገበው?
አልተመለሰም። ብዙ ስህተት ውስጥ አገቡ። የገደል ማሚቱ ነው። የገደል ማሚቱ ነው። ያለ አፍ እናገራለሁ፣ ድምፅ ይመጣል። ያለ አፍ፣ ያለ ጆሮ እሰማለሁ። እኔ የምናገረው ድምፅ እሷ ጋር ጆሮ የለውም። የገደል ማሚቱ በምን ሰምታ ነው? ያለ ጆሮ እሰማለሁ፣ ያለ አፍ እናገራለሁ፣ በንፋስ ግን እሰራለሁ ማለት
የእውቀት ጥያቄ መስሎኝ ነው።
አይ እውነት ነው። አብሮ የመኖር ጥያቄ ነው ይሄ።
የገደል ማሚቱ ነው። የገደል ማሚቱ ነው መልሱ። እሺ፣ በውጤታችን መሰረት ሁለታችሁም ከተሰጣችሁ አምስት አምስት ጥያቄ ውስጥ አራት አራቱን መልሳችሁ እኩል ነጥብ ላይ ትገኛላችሁ። ስለዚህ 5200 ብር ለሁለታችሁ ከምናካፍላችሁ አንድ የመለያ ጥያቄ ሰጣችሁና ይህን የመለያ ጥያቄ በፍጥነት ቀድሞ ከሁለታችሁ የመለሰው የ5200 ብሩ አሸናፊ ይሆናል። ፍጥነት ያስፈልጋል። በፍጥነት የመለሰን ያልኩት። ለበቆሎ ጋጥ ጋጥ ቃልን ካልን ለማስቲካ ምን እንላለን?
እኝክ እኝክ።
ቀጭ ቀጭ።
ማኘክ።
ሁለቱም እኩል መለሱ። እሺ ምን ላድርጋ? ማንን አሁን ማንን አሸናፊ ልበል? ሁለቱም እኝኝ ለዛ እኝኝ ብለው ነው።
ለእኛ ይሰጣም እንዴ?
አይ ሁለታችሁም እኩል ነው የመለሳችሁት።
ቅድም እድል ተሰጥቶታል ለሱ።
ሁለታችሁም እኩል ነው የመለሳችሁት። አሁንም እሺ አንድ ጥያቄ እሰጣችኋለሁ። እሺ በደንብ ስሙኝ።
እሺ
በደንብ 15 እንቁላሎች አሉኝ። ሶስቱን ሰበርኩ፣ ሶስቱን ጠበስኩ፣ ሶስቱን በላው። ስንት ይቀረኛል?
ሶስቱን ጠበስኩ፣
ሶስቱን ሰበርኩ፣ ሶስቱን ጠበስኩ፣ ሶስቱን በላው። ስንት ይቀረኛል? ፍጥነት።
8 8 15 እንቁላሎች አሉ።
ተመለሰም እስካሁን።
3።
15 አሉኝ እኮ ነው።
15 እንቁላል አለኝ። ሶስቱን ሰበርኩ፣ ሶስቱን ጠበስኩ፣ ሶስቱን በላው። ስንት ይቀረኛል?
6።
በላው እኮ። No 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 15 ማለት አልጠበሰውም፣ አልጠበሰውም። ኦ በላው በላው።
በትክክል ተመልሷል። የ2017 የመጀመሪያው ቀን የአዲስ ዓመት የቤቶች ሲትኮም ድራማ ተከታታዩ አሸናፊ የ5200 ብሩ ዓለም ሆነሻል። እንኳን ደስ ያለሽ። አሁን ጥሌንም እናስመጣው ዳቧችንም ይምጣ፣ እኛም ተቀምጠን እየበላን ትንሽ ቆይታ እናድርግ።
አለምዬ
ወደ ቦታችን እንሂድ። አብራችሁን ቆዩ።
አበባዮሽ አበባዮሽ ባልንጀሮቼ ቁሙ በተራ እንጨት ሰብሬ ቤት እስክሰራ እንኳን ቤትና የለኝም አጥር እደጅ አድራለሁ ኮከብ ስቆጥር አበባ የብር ሙዳይ ኮለል በይ እቲ አበባሽ እቲ አበባዬ እቲ አበባሽ ስትለኝ ከርማ ጥላኝ ሄደች ባምሌ ጨለማ።
ወደ አንተ መሰለኝ፣ ወደ አንተ ነው።
አይ አይ እውዬ እዋውዬ ካሽከርታዋ
አብየቶ ያሽ ያሽዬ ያሽዬ ያሽ ያሽ ያሽ
እሱም አባይ ቲቪ ነው።
እኔ ነግሬያችኋለሁ፣
የአባይ ቲቪ ነው የሰጠን። አባይ ቲቪ ነው የሰጠን።
እኔ መስጠቱን እሰጣችኋለሁ፣ ግን የሚታሰብ ነው። ዝም ብሎ ነገር የለም ነው።
ችግር የለውም አይ ምን አለ?
እርግጠኛ ናችሁ?
እሺ፣ አዎ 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 አዎ።
እሺ እሺ።
ቆይ ቆይ ገና
አሉ ምንድን ነው አብዬ?
ገና እጅ ላይ ሳይደርስ
ኧረ
ስንት ናችሁ? ስንት ናችሁ? 2 3 4።
እንዴ አብዬ አልጨፈረም።
አንተ አትቆጠርም።
አብዬ አልጨፈረም። አብዬ አልጨፈረም።
ስድስት አሉ።
አንድ እሺ፣
2 3 6 ዴቭ አለ።
4 5 ስድስት ናችሁ አይደል? 6 ዴቭ 7 7 ከብረው ይቆዩን
ያዙ ዳቧችሁን፣ ዳቧችሁን ያዙ። አይ
የኔን ድርሻ ስጠኝ።
ክቡራን የአባይ ቲቪ ተመልካቾች የዛሬውን የአዲስ ዓመት ፕሮግራም እንዲህ እንዲህ እያለን እዚህ ደርሰናል። አሁን መሰነባበቻ ወይም የምንሰነባበትበት ሰዓት፣ የምንመራረቅበት ሰዓት ላይ ደርሰናል። ከኛ ጋር አሁንም ቆይታችሁን አድርጉ። እሺ፣ እንዴት ነበር ፕሮግራማችን?
በጣም ቆንጆ ነበር።
ቆንጆ ነው በጣም።
ያዝናናል። Nice። እሺ፣ አሁን ከማን ልጀምር? ከታላቅ ልጀምር? ከታናሽ ልጀምር? ምስጋናችንን
ከታላላቆቹ አባቶቻችን።
ቅድም ከታዳጊ ይኸው አየህ፣ መፈራረቅ
ከኔ ይጀመር፣ ከኔ ይጀመር።
ከታናሽ።
አዎ። እንዴት ታናሽ?
ከታናሽ ሲባል
እስኪ ከጥሌ እንጀምርና እንደዚህ እንሄዳለን። ከዓለም ጀምረን እንደዚህ እንሄዳለን። ጥሌ፣ ለአዲስ ዓመት እንኳን አደረሳችሁ የምትላቸው አካላቶች ካሉ፣ ማመስገን የምትፈልገው አካላት ካሉ እድሉን ልስጥህ። ስለ አባይ ቲቪም ስለ ፕሮግራማችንም ያለህን ጥቂት በለን።
በጣም አመሰግናለሁ አባይ ቲቪን። አዲስ ዓመት 2017ን በዚህ መልኩ ከእናንተ ጋር ማሳለፍ በመቻላችን በጣም ደስተኛ ነኝ። ለመላው የኢትዮጵያ ሕዝብ በሀገር ውስጥም በውጭም ላሉ ኢትዮጵያውያን አዲስ ዓመት መልካም በዓል እንዲሆንልን፣ አገራችንን ፈጣሪ አምላካችን ሰላም እንዲያደርግልን፣ ሕዝባችን በሰላም ወጥቶ የሚገባበት፣ ገበሬው አርሶ የሚያጭድበት፣ እናቶች ወልደው የሚያሳድጉበት የሰላም ዓመት የሰላም ዘመን እንዲሆንልን፣ ፍጹም የሆነ ሰላማችን እንዲመለስልን እግዚአብሔር እንዲረዳን እለምናለሁ። በስተቀረ እንግዲህ ቤተሰቦቼንም በዚህ አጋጣሚ እንኳን አደረሳችሁ ማለት እፈልጋለሁ። የቤቶችንም ቤተሰቦች አሁን በዚህ የሌሉትን፣ ከዚህ ውጪ ሌሎች ቤተሰቦች አሉን። እኛ ለጊዜው እዚህ ጋር መጣን እንጂ ከካሜራ ጀርባ ያሉ የ production ሰዎች አሉ፣ actor ኦች አሉ፣ actress ኦች አሉ። እነሱን ሁሉ እንኳን አደረሳችሁ ማለት እፈልጋለሁ። ሁላችንም እንኳን በሰላም አደረሰን። አመሰግናለሁ።
እናመሰግናለን ጥሌ ስለመጣ ስላከበራችሁን እግዚአብሔር ያክብርልን። ጋሼ አባባ።
እኔ እንኳ ለመላ የዓለም ሕዝብ ሰላም እንዲሰጥልን፣ በተለይ ኢትዮጵያን እኛን ምንድን ነው ሰላም የነፈገን? ለምንድን ነው? ምን በድለን ነው? በቃችሁ ይበለን፣ በቃችሁ ይበለን። ሀገራችን ሰላም ያደርግልን። መጪውም የሚያስፈራ ነው፣ ደስ አይልም፣ ጥሩ እንትን የለውም እና አደይ አበባ ነው፣ ፍንደቃ ነው እና ፍንደቃ የምናገኝበት ደስታ የምናገኝበትን ዘመን ያደርግልን፣ ዘመኑን ይባርክልን። የታመመ ይዳን፣ የተወለደ ይደግ፣ እህሉ ያፍራ፣ ገበሬ ያዝምራ፣ አዝመራውን ያዝምር፣ ነጋዴው ነግዶ ይግባ፣ በአጠቃላይ የዓለም ሕዝብ ውሎ ይግባ። እኛም ሰላም እንሁን። ሀገራችን በተለይ ሀገራችን ሰላምን አይንፈገን እባክህ፣ ይህንን ዘመን ባርክልን ማለት እፈልጋለሁ። ሌላው እንኳን አደረሳችሁ የምላቸው ማመስገን ፈልገው ቤተሰቦችን አሜሪካን ያሉ፣ እንግሊዝ ያሉ፣ ጄኔቭ ያሉ፣ በመላው ኢትዮጵያ ያሉ ህዝቦች እንኳን አደረሳችሁ ማለት እፈልጋለሁ።
ለሁላችሁም ይድረሳችሁ። ለዓለም ህብረተሰብ፣ ለኢትዮጵያኖች በተለይ።
ወይ እሺ፣ በመጀመሪያ ይችን ቀን ፈቅዶ ለሰጠን እግዚአብሔር ምስጋና አቀርባለሁኝ። ለዚች ቀን ስላደረሰን እግዚአብሔር የተመሰገነ ይሁን። ክብር ሁሉ ለሱ ይሁን፣ ሞገስ ሁሉ ለሱ ይሁን። በጣም መናገር የምፈልገው አዲሱን ዓመት እግዚአብሔር አምላክ እንድናይ ፈቅዶልናል። በጣም የተጨነቅንበት ብዙ ነገሮች አሉና እግዚአብሔር አምላክ ይህን ጭንቀታችንን አስወግዶልን ሀገራችን ሰላም እንድትሆን፣ እንደፈለግን ወጥተን የምንገባበት ሀገር እንድትሆንልን፣ ልጆቻችንን አለምንም ስጋት የምናሳድግበት ሀገር እንድትሆንልን፣ ልቦና ላጣነው ልቦና ሰጥቶን፣ በተለይ የልጆች ነገር በጣም አሳሳቢና አሳዛኝ ነገር እየሆነ መጥቷል። ሴት ልጅ ወንድ ልጅ የሚባል ነገር የለውም። በጣም ከባድ ነው። ለማን ልጆቻችንን ጥለን መውጣት እንዳለብን፣ ለማን ሰጥተን መውጣት እንዳለብን፣ ከማን ጋር ማስቀመጥ እንዳለብን ግራ የገባን ዘመን ነውና እግዚአብሔር አምላክ ልቦና ላጣ ልቦና ይስጥልን እላለሁ። አገራችንን ሰላም ያድርግልን። ከዛ በመቀጠል ለቤተሰቦቼ፣ ለባለቤቴ፣ ለትንንሽ ህጻናት ልጆቼ እንኳን ለአዲሱ ዓመት አደረሳችሁ አደረሰን እላለሁ። እግዚአብሔር ኢትዮጵያን ይባርክ፣ ሰላሟን ያብዛልን።
አሜን።
አባባ።
ትልልቆች ከመረቁ በኋላ መመረቅ ቢከብድም ይሁን፣ በመላው ዓለም ያላችሁ፣ በኢትዮጵያ ውስጥ ያላችሁ ኢትዮጵያውያን እንኳን ለ2017 ዓመት አደረሳችሁ። ያው በሰላም አደረሳችሁ ለማለት ትንሽ ሲከብድ ነው። ሰላሙን ያምጣልን ያረጋጋልን ማለት እወዳለሁ። ሌላው ሌሎች ብለውታል። በቃ ሰይጣናዊ ምግባር ተላብሰን ስህተት እየፈጸምን ያለን ኢትዮጵያውያን ሁሉ ልቦና ይስጠን። ልጆቻችን እንደ ልባቸው ቦርቀው እንደ ልባቸው ተምረው የሚገቡበት አመት ይሁንልን። ሌላው ደግሞ ስህተቱን ፈጽመው ከለላ የምታደርጉ ሰዎች እንደው ልቦና ይስጣችሁ። እነዚህ ለሌላው መቀጣጫ እንዲሆኑ መሆን ሲገባው ከለላ የምትሰጡ የሕግ አካላትም ሆናችሁ ሌሎቻችሁ ልቦና ይስጣችሁ። በተዋረድ ያላችሁ የመንግስት አመራሮች ልቦና ይስጣችሁና 2017 በነጻነት ወጥተን ገብተን የምንሰራበት፣ እንደ ልባችን የምንስቅበት፣ የምንጫወትበት አመት እንዲሆንልን እመኛለሁ። ለቤተሰቦቼ፣ ለሚስቴ፣ ለባለቤቴ፣ ለልጆቼ፣ ለባለቤቴ ቤተሰቦች እንዲሁም ለእህቶቼ መልካም አዲስ አመት እንዲሆንላችሁ እመኛለሁኝ።
መልካም አዲስ ዓመት፣ እግዜር ያክብርልን።
አለሚቱ።
አቤት። በዚህ ዘመን መሻገር ቀላል አይደለምና ይሄን ዘመን አልፈን 2017 ላይ እንድንሻገር እዚህ ጋር እንድንቆም ስላደረገን እግዚአብሔር ይመስገን። ከተሻጋሪዎች መሀል ስለሆን እግዚአብሔር ይመስገን። እንኳን ለአዲሱ ዓመት አደረሳችሁ። አዲሱ ዓመት የሰላም፣ የጤና፣ የፍቅር፣ የደስታ ይሁንልን። በእውነት እንደዚህ እርስ በርስ ከመበላላት ወጥተን መተሳሰብ፣ አንድ መሆን፣ ሰላም ወጥተን መግባት ለልጆች ብቻም አይደለም ለሁሉም ሰው በጣም ብርቅ ነው የሆነው። በተለይ ደግሞ እኔ እላለሁ ሁልጊዜ የወለዱ ሰዎች እንዴት ነው እኔ በዚህ ልክ ከተጨነኩኝ የወለዱ ሰዎች እንዴት ነው ያሉት እላለሁኝ። እና ይሄ ሁሉ አልፎ የዛሬ ዓመት እንደዚህ ብለን ነበር ምንበባልበት ሰላም ሰፍኖ እግዚአብሔር ደግሞ ለዛ አሻግሮን ሰላም ሰፍኖ ደረስን፣ ተመስገን፣ እንደዚህ ሆን አንድ ሆን የምንልበት ጊዜ ይምጣልን። በመቀጠል ለቤቶች ክሩ አባላት እንኳን አደረሳችሁ። እዚህም ያላችሁ እዚህም አብራችሁን የሌላችሁ እንኳን አደረሳችሁ። እንዲሁም ለቤተሰቦቼ ለሳባ ዘራይ ከነ ልጆችሽ እንኳን አደረሰሽ። በዓሉ የደስታ የሰላም ያደርግላችሁ። ወዳችኋለሁ። መልካም በዓል።
እሺ።
ካለፉት ጊዜዎች የከፋ ምንም አናይም ብዬ ተስፋ አደርጋለሁ። ከዚህ በላይ ፈጣሪም ወዴትም አይወስድም ማለት እንድንማርበት፣ እንድንቀጣበት፣ እንድንጸጸትበት ይሁን። ከዚህ የከፋ ግን እኔ ወደፊት የሚሄድ ምንም ነገር አለ ብዬ አላምንም። ጫፉን አይተነዋል፣ ጣራውን አይተነዋል። የሁሉንም ክፋት የሁሉንም መጥፎ ነገርና ከክረምቱ ጋር ጥርግርግ ብሎ ይሄዳል። አዲስ ቆንጆ ዓመት እናያለን ብዬ ተስፋ አደርጋለሁ። እግዚአብሔር ተስፋችንን እውን ያድርግልን። ለመላው ኢትዮጵያውያን በሀገር ውስጥም በውጭም ያላችሁ እንኳን ለዚህ የተለየው አዲስ ዓመት በሰላም አደረሳችሁ። ቤተሰቦቼ በጣም ነው የምወዳችሁ። ጄዬ፣ አሜኑ፣ ስዊት፣ የባለቤቴ ቤተሰቦች፣ አክስቴ ሽዬ፣ ሁላችሁም ያልጠራኋችሁም ጓደኞቼ፣ የስራ ባልደረቦቼ መልካም አዲስ ዓመት ይሆንላችሁ። ወዳችኋለሁ።
እሺ ትንሹ።
በመጀመሪያ ለኢትዮጵያውያንና ለኤርትራውያን እንኳን ለአዲሱ ዓመት አደረሳችሁ ማለት እወዳለሁ። በመቀጠል ደግሞ ለቤተሰቦቼ፣ ለእናቴ፣ ለጥልሽ፣ ለቤቶች ቡድን አባላት በጠቅላላ፣ ለጓደኞቼ፣ ለቢኒ፣ ለምስር ሁሉንም ወዳችኋለሁ ማለት እፈልጋለሁ። እንኳን አደረሳችሁ እላለሁ። እግዚአብሔር ሰላሙን ያምጣልን፣ የተሻለውን ቀን ያሳየን። ቅድም ነበር ማለት ነው የምንፈልገው ያለ ሰው ነበር። አዎ እውነት ነው። እግዚአብሔር አድርጎልን እንደዚህ ነበር የምንልበት ቀን ይምጣልን። እግዚአብሔር ሰላም ያደርግልን። አመሰግናለሁ።
ሁላችሁም ብላችኋል፣ ሁላችሁም ተመኝታችኋል። የሁላችሁም የእናንተም የኢትዮጵያውያንም ጸሎት ፈጣሪ እንግዲህ ተቀብሎ ሀገራችን ሰላም የምትሆንበት ልክ ነው። በዚህ ሰዓት እንኳን በሰላም አደረሳችሁ የማይባሉ ህብረተሰቦች በኢትዮጵያ ውስጥ ብዙ አሉ። ይህን ሰላም ያጡ በሁሉም ክልል ይህም ቤት ይቁጠረው። ለእነዚህ ሰዎች እንኳን በሰላም ከዓመት ዓመት አሸጋግራችሁ ከበዓል በዓል አሸጋግራችሁ የሚባልበት ጊዜን እግዚአብሔር እንግዲህ ፈጣሪ ያቀርብልን ነው የኔም ምኞት። ከእናንተ ውስጥ አልወጣም፣ ከእናንተ ሀሳብ አልወጣም። የሁላችንም ስሜት ነው፣ የሁላችንም ድባብ ነው። የሀገራችን ጉዳይ ስለሆነ ሀገራችንን እንግዲህ መጪውን ጊዜ ባርኮ ቀድሶ ሰላም ያድርግልን። ይሄ የእኛም የአባይ ቲቪም መልእክት ነው። ልክ እንደ አባይ ወንዝ ለሁሉም እንፍሰስ፣ የዓመት ሰው ይበለን።
አሜን።
ከቤቱም ከጓዳውም ከደብሩም ከመስጊዱም ማንም ሳይቀነስ ሰላም ለኢትዮጵያ፣ ሰላም ያገናኘን።
ችኝና እኔ እየለቃቀምኩ ነበር። እስቲ የአሁኑ ወጣት እንዴት ነው የፍቅር ቃል የሚገልጸው ብዬ ሰብስቤ ሰብስቤ ከዛ በወጣትኛ ባሌን እንደምወደው ልነግረው ነበር። በቃ በእናትኛ አልኩት።
በሰው ሁሉ ያለ ክፉ ሀሳብ በቃ የሚመታበት ይሁን።
አሜን።
በአሁን
አንቺም ቀጥይ።
የእሷንም ጠቅልዬ እኮ ነው ያልኩት።
አይ ልትመርቅ አፏን ስታዘጋጅ ልጅም ብዬ ገብዬ ሜካፕም እንደዚህ ሰራችኝ። ሴንቸሪ ሞል ፊት ለፊት ሜርሲ ፕላዛ አንደኛ ፎቅ ላይ ትገኛለች። አፍሮ ስታይል ከልቤ ነው የማመሰግናችሁ። ወደ እናንተ መጣው።
እኛንም እንደዚህ ያሳመረን ገንዘባችን
ገንዘባችን ነው። እኔን ሳይፈልግ የኔን ደካማ ጎንና ጠንካራ ጎን እሱ ያውቃል። ስለዚህ ለእኛ ቤት እኔና እሷ ለመኖር፣ በጋብቻ ለመኖር፣ በፍቅር ለመኖር ለእኛ ምንም የተሸሸገ ነገር የለም። ግልጽ ነው። በእኔ ላይ ያለውን ደካማ ነገር ያውቃል፣ በእሱ ላይ ያለውን ነገር አውቃለሁ። በሰላም እየኖርን ነው ማለት ነው። ደስ በሚል ሁኔታ።
ደስ ይላል በጣም። ሞራል ያስፈልገው ምንድን ነው?
ይህ ጋብቻ መጽሐፉ። ስለዚህ እኔ አሁን የሆነ ነገር ቤት ኮሽ ቢል ጓ አልልም። ምክንያቱም አውቀዋለሁ፣ ያንን እንዴት በትዕግስት ማለፍ እንዳለብኝ አውቀዋለሁ። ያንን
ቀጥለው።
ሱራፌል ተካ።